ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።
ሰላም ሰላም፣ ጤና ይስጥልን ክቡራት አድማጮቻችን፣ እንደምን ሰነበታችሁ። የሰላም ድምጽ የሬዲዮ ፕሮግራማችን ተጀምሯል። እንግዲህ የሰላም ድምጽ በየሳምንቱ ማክሰኞ በዚህ ሰዓትና ሐሙስ ምሽት 5 ሰዓት ላይ በድጋሚ ወደ እናንተ ይደርሳል ማለት ነው።
እንግዲህ እንደተለመደው የሰላም ድምጽ የሬዲዮ ፕሮግራም ፖሊሳዊ በሆኑ ተግባሮች ላይ አተኩሮ ወደ እናንተ የሚደርስ ሳምንታዊ ፕሮግራም ነው። በተለይም የህልውና ዘመቻው ከተጀመረ ወዲህ ለህብረተሰቡ አስፈላጊ የሆኑ መረጃዎችን በተለይም ከህልውና ዘመቻው ጋር እየተያያዙ የሰራዊታችንን አጠቃላይ ገድልና የፈጸመውን ሁኔታ እንዲሁም የህዝቡን ተሳትፎ ሊያስረዱ የሚችሉ ፕሮግራሞችን ወደ እናንተ ስናደርስ ነበረ። ዛሬም በዚሁ ዙሪያ የሚያተኩሩ የተለያዩ ዝግጅቶችን ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እየጋበዝን ስዩም መኮንንና ተስፋሁን ውበቴ ፕሮግራሙን ለመምራት እዚህ ስቱዲዮ ተገኝተናል። ቀዳሚው የፖሊስ መረጃ ነው።
የፖሊስ መረጃዎችን የሚያደርስልን ደግሞ ባልደረባችን ዋና ሳጅን ማስረሻ እስጢፋኖስ ነው። መረጃዎችን ተከታትለን እንመለስ።
አድማጮቻችን ሰላም ጤና ይስጥልን። ይህ የአማራ ክልል ፖሊስ የሰላም ድምፅ የሬዲዮ ፕሮግራም ነው። በሳምንቱ የተከናወኑ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎች። ተቋማት የህልውና ዘመቻው በስኬት እንዲጠናቀቅ የሚያደርጉትን ድጋፍ አጠናክረው ቀጥለዋል። የዳሽን ቢራ ፋብሪካ ደብረ ብርሃን ቅርንጫፍ ለአማራ ልዩ ኃይል አራት ጄኔሬተሮችን ከሰሞኑ ድጋፍ አድርጓል። ድጋፉን ያስረከቡት የዳሽን ቢራ ደብረ ብርሃን ቅርንጫፍ ማህበረሰብ አገልግሎት ስራ አስኪያጅ አቶ ጌታነህ ዘቄ የፋብሪካው ሰራተኞች በግንባር ለሚገኙ የጸጥታ ኃይሎች ድጋፍ ሲያደርጉ መቆየታቸውን አስታውሰው አሁን ደግሞ ከ200 ሺህ ብር በላይ ወጪ የተደረገባቸው ጄኔሬተሮችን ለአማራ ልዩ ኃይል አባላት ድጋፍ ማድረጋቸውን ተናግረዋል። ድጋፉን የተረከቡት የልዩ ኃይል ሬዲዮ መገናኛ ክፍል ኃላፊ ሻለቃ ጥሩነህ ጉንጤ የተሰጡት ጄኔሬተሮች በግንባር ለሚገኙ አባላት መገናኛ ራዲዮ ባትሪን ለመሙላት ያገለግላል ብለዋል። መረጃውን ያደረሰን ከልዩ ኃይል ኢንዶክትሪኔሽን ክፍል ሳጅን ጥላሁን መንግስቴ ነው። የባህር ዳር ማረሚያ ቤት የህግ ታራሚዎችና ሰራተኞች በግንባር ለሚገኙ የሰራዊት አባላት ደም ለግሰዋል። አሸባሪውን የትግራይ ወራሪ ኃይል በገባበት ገብቶ ለመደምሰስ ተጋድሎ እያደረጉ ለሚገኙ የወገን ጥምር ጦር ህብረተሰቡ የሚያደርገውን የደጀንነት ተግባር አጠናክሮ ቀጥሏል። የዚሁ አካል የሆነው አንድነታችን ለህልውናችን፣ ደማችን ለህልውና ዘመቻችን በሚል መሪ መልእክት በባህር ዳር ማረሚያ ቤት የሚገኙ የህግ ታራሚዎችና ሰራተኞች ደም ለግሰዋል። የማረሚያ ቤቱ ኃላፊ ኮማንደር ውብሸት መኮንን ማረሚያ ቤቱ በገንዘብና በአይነት የተለያዩ ድጋፎችን ሲያደርግ መቆየቱን አስታውሰው በቀጣይም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። መረጃው የባልደረባችን በኃይሉ ገዛይ ነው። በዝርዝር ወደ ያዝናቸው መረጃዎች እናመራለን። በሰሜን ሸዋ ዞን ወረራ የፈጸመውን አሸባሪ ቡድን የወገን ጥምር ጦር ባደረገው ተጋድሎ ተይዘው የነበሩ ወረዳዎችን በማስለቀቅ መደበኛ የፖሊስ ስራዎች መጀመራቸው ተገለጸ። በኃይሉ ገዛኸኝ ዝርዝር አለው።
በዘመቻ ህብረ ብሔራዊ አንድነት አሸባሪውና ወራሪው የትግራይ ቡድን በወገን ጦር ከፍተኛ ጉዳት ደርሶበት የሰሜን ሸዋ ኤፍራታ ግድም፣ አንጾኪያ ገምዛና ሌሎች አጎራባች አካባቢዎች ነፃ መሆናቸውን የሰሜን ሸዋ ፖሊስ መምሪያ ኃላፊ ኮማንደር ብዙነህ አጎናፍር ይገልጻሉ።
በቀጥታ የወራሪ ኃይል የሚያገኘው የእኛን ሰሜን ሸዋ ኤፍራታ ግድም፣ አንጾኪያ ገምዛና ማጀቴን ነበር። በዚህ ከፍተኛ ተጋድሎ ተደርጓል። የራሳ እና በዛው ተጓዳኝ አፋር መዘዞ ላይ በሞጃና ዙሪያው በካራ ምችግ ሚዳ ላይ ነው። ጣርማበር ማጀቴ ንዑስ ወረዳ ላይ ከከፍተኛ ተጋድሎ እጅግ እልህ አስጨራሽ ጦርነት ተደርጓል። መንግስታችንም በወሰደው እርምጃ በዚህ በሰሜን ሸዋ ሊቀለበስ ችሏል። በንብረትም ላይ በጁንታው ላይ ኪሳራ አድርሷል።
ኮማንደር ብዙነህ አክለውም ለዚህ ድል መብሰር ከጸጥታ ኃይሎች በተጨማሪ ህብረተሰቡ የነበረው ሚና ከፍተኛ እንደነበር ተናግረዋል።
ሰሜን ሸዋ ህዝብም በሎጂስቲክ መከላከያውን ቁስለኛን በማንሳት በየሆስፒታሉ ቢገባ በመራቤቴ ሆስፒታል፣ በደብረ ብርሃን ሆስፒታል ቁስለኛን ጦርነት ማንሳት ብቻ አይደለም፣ እዛ የሚመገበውን በማስታመም ለጦሩ እዛው የተለያየ ግብአቶችን በማቅረብ ህዝቡ መረጃ በመስጠት ስራ ሲሰራ ቆይቷል። ይህም ትልቅ ነው። ለጦርነቱ አንድ ግብአት ሸዋ ያደረገው ነገር እጅግ እንዲህ በቀላል በእኔ አንደበት ብቻ ተገልጾ አያበቃም።
ይህ ጦርነት ሙሉ ለሙሉ አልቋል ማለት እንዳልሆነ ህዝቡ በመረዳት አካባቢውን በንቃት በመጠበቅ ሰላሙን ሊያረጋግጥ ይገባል ብለዋል።
አሸባሪው ቡድን በአማራና አፋር ክልል የፈጸማቸውን ኢሰብአዊ ድርጊቶች ለዓለም አቀፍ ማህበረሰብ ለማጋለጥ የፌዴራል ፖሊስ የምርመራ ቡድን በማቋቋም እየሰራ መሆኑን ገልጿል። ቡድኑ በየከተሞች ያሰማራቸውን ሰርጎ ገቦች የሽብር ድርጊት እንዳይፈጽሙ ቀድሞ በመከላከሉ በኩልም ጠንክሮ እየሰራ መሆኑ ታውቋል። ፍቅር ተገደፋው ዝርዝር አላት።
አሸባሪው የህወሓት ቡድን በአማራና አፋር ክልል ወረራ በፈጸማቸው ወረዳዎች ላይ ንጹሐንን ገሏል፣ ሴቶችን ደፍሯል፣ ንብረትን በመዝረፍና በማውደም ታሪክ የማይረሳቸውን ወንጀሎች ፈጽሟል። የፌዴራል ፖሊስ ወንጀል ምርመራ ቢሮ ከፍትህ ተቋማትና ከክልል ፖሊስ ጋር በመቀናጀት ምርመራ እያጣራ መሆኑንና ለዓለም ለማሳወቅ እንዲሁም የወንጀል ተጠያቂነትን ለማረጋገጥ እየሰራ መሆኑን ምክትል ኮሚሽነር ጀነራልና የፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ ተናግረዋል።
ሽብር ቡድኑ የፈጸማቸውን ኢሰብአዊ ድርጊቶች ለዓለም የማጋለጥ ስራ ነው። ይሄ በጣም በፌዴራል ፖሊስ ወንጀል ምርመራ ቢሮ ከጠቅላይ አቃቤ ሕግ ወይም ከአሁኑ Ministry of Justice፣ ከክልሉ ፖሊስ፣ ከክልሉ አቃቤ ሕግ ጋር የተቀናጀ ኮማንድ በማደራጀት orientation በመስጠት ወደ 11 ቡድን በዚህ በሰሜን ሸዋ ከሚሴ፣ ደቡብ ወሎና ሰሜን ወሎ፣ በዚህ ደግሞ በአፋር በጭፍራና ካሳጊታ አስገብተናል። አሁን ወደ ወረኢሉና አንጾኪያ ገምዛም ቡድን ገብቷል። ይሄ ኢሰብአዊ ድርጊት የገደላቸው፣ የደፈራቸው፣ የጨፈጨፋቸው ንጹሐን ደም የትም ፈሶ ስለማይቀር የሚደመሰሰው ተደምስሶ የሚቀረው በሕግ እንዲቀርብ የሚያስችል፣ በዓለም አቀፍ ደረጃ መጠየቅ የሚገባው አካል ካለ በዓለም አቀፍ ደረጃ ማወቅ እንዲቻል እውነታውን የማፈላለግና እውነቱን የማውጣት ስራ ተጀምሯል። ይሄ በማይካድራ ሰርተናል። ይሄም በጭና ሰርተናል፣ ዳባት፣ አሁን በጋሊኮማ ሰርተናል፣ አፋር፣ አሁን ደግሞ በካሳጊታ አፋርና ጭፍራ ቡርቃ፣ እንደገና እዚህ ሰሜን ጠቅላላ የሰሜን ሸዋ ከሚሴን ጨምሮ እስከ ደሴና ወልዲያ ያለውን ግፍ የማውጣት ስራ ተጀምሮ ቡድኑ ስራ ላይ ነው።
ታላቁን የህዳሴ ግድብ ጥቃት እንዳይደርስበት ተልእኮውን ከመወጣት ጀምሮ በግንባር በመሰለፍ የፌዴራል ፖሊስ አባላት የህልውና ዘመቻው በስኬት እንዲጠናቀቅ የበኩላቸውን መወጣታቸውንም ተገልጿል።
ፌዴራል ፖሊስ በግንባር ከጀግናው መከላከያ ሰራዊት ጎን በመሰለፍ መስዋዕት በሚያስከፍሉ ኦፕሬሽኖች እየሰራ ነው። በቤኒሻንጉል ትልቁን ህዳሴውን ግድብ በመጠበቅ ትልቅ ሚና የተጫወተ ነው። የሌሎች የክልል ፖሊሶችም ተጨምረው ስምሪት ወስደው እንደ ኢትዮጵያ ፖሊስ በጋራ ድጋፍ እያደረጉ ነው። ከዛ ውጪ እንግዲህ በግንባር ከሚያደርገው ውጊያ መስዋዕትነት በየዕለቱ ከሚከፍለው ውጪ ከሸኔ አሸባሪ ጋር በኦሮሚያ ሆሮ ጉድሩና አካባቢ ያሉትን፣ እንደገና በጉጂ አካባቢ ያሉት ጋር ቀን በቀን ከነሱ ጋር ከፍተኛ የሆነ መስዋዕትነት የሚጠብቅ ኦፕሬሽን ከኦሮሚያ ፖሊስ ጋር በመሆን እያከናወነ ነው ያለው። በቤኒሻንጉልም ተመሳሳይ ስራ እየተሰራ ነው ያለው።
የሽብር ቡድኑ ያሰማራቸው ጸረ ሰላም ኃይሎችን ለመደምሰስ ከክልል ፖሊስ ጋር የተቀናጀ እርምጃ እየተወሰደ ስለመሆኑና ውጤት መመዝገቡንም ምክትል ኮሚሽነር ጀነራል ዘላለም መንግስቴ ተናግረዋል።
ከሌሎች ጸጥታ አካላትና የደህንነት በጋራ በመቀናጀት በርካታ የጁንታው ርዝራዥ ተላላኪ ሰላዮች፣ ለሽብር ቡድን የገቡ አካላትንም በቁጥጥር ስር በመዋል ከተማው ሰላማዊ እንዲሆን በሁሉም ክልሎች ያሉ የፖሊስ ኮማንዶችም በጋራ ጸጥታ ኮማንድ አደራጅተው በየአካባቢ ያለው የሸኔ ተላላኪን የማደን፣ የጁንታ ተላላኪ የማደን፣ የጉሙዝ ታጣቂም ይሁን ሌላ ጸረ ሰላም ኃይል የማደን ስራ በከተሞች ከፍተኛ ኦፕሬሽን ተሰርቶ በርካቶች በቁጥጥር ስር ያ የሚያስበው ህልምና ቅዠት በአዲስ አበባ ላይ ሊያደርጋቸውና በሌሎች ዋና ዋና ከተሞች ሊደግማቸው የፈለገው የሽብር ተግባር እንዲከሽፍ የሚያደርግ ሰፋፊ ኦፕሬሽኖች ተሰርተዋል።
የትግሬ ወራሪ ኃይል የደሴ ከተማን በያዘበት ወቅት የተዘረፉ ንብረቶችን በማስመለስ ላይ መሆኑን የደሴ ከተማ ፖሊስ መምሪያ ገልጿል። በድርጊቱ የተሳተፉ ግለሰቦችን በቁጥጥር ስር እየዋለ መሆኑን መምሪያው አስታውቋል። በኃይሉ ገዛኸኝ ዝርዝሩን እንደሚከተል ያቀርበዋል።
አሸባሪው የህወሓት ቡድን ደሴ ከተማን በተቆጣጠረበት ጊዜ በርካታ በደሎችና ግፎችን ፈጽሟል። ተቋማትን አውድሟል። የዜጎችን ሰብአዊ መብት በመጣስ ህይወት አጥፍቷል። ከቤት ንብረታቸው እንዲፈናቀሉ አድርጓል። ይህ አረመኔ ቡድን ወደ ከተማዋ በገባበት ወቅት የዘረፋቸውን ንብረቶች በማስመለስ ላይ እንደሚገኙና ለዚህም እኩይ ተግባር ተባባሪ ለነበሩ የማህበረሰብ ክፍሎች እርምጃ እየተወሰደ እንደሚገኝ የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር መሐመድ አበጋዝ ገልጸዋል።
በርካታ ተጠርጣሪ ነው የያዝነው። 2000 አካባቢ ይሆናል በጥቅሉ ማለት ነው የያዝነው ተጠርጣሪ። በከፍተኛ ደረጃ የሚፈረጁ፣ በመካከለኛ፣ በዝቅተኛ የሚለውን የልየታ ስራ እየተሰራ ነው ያለው። Even በሰሩት ስራ ልክ ደግሞ ምርመራ መጣራት ስላለበት የምርመራ ስራ ተጀምሯል። ፌዴራል አቃቤ ሕግ መጥተዋል። ከክልልም የኛ አቃቤ ሕጎች መጥተዋል። ክልል መርማሪዎችም መጥተውልናል። ያለን የሰው ኃይል ጋር ጨምረን ወደ ስራ እየገቡ ያለበት ሁኔታ ነው ያለው ማለት ነው የምርመራ ስራውን ለማድረግ። ከዛ ውጭ ግን ሁሉም የተወሰዱ ንብረቶች መቼ እንደተወሰዱ፣ ምን አይነት እቃ እንደተወሰደ፣ በማን እንደተወሰደ እንዲያመለክቱ እያደረግን ነው። በዛ መሰረት ደግሞ ከኮማንድ ፖስት ጋር እየተነጋገርን ሊመልሱ የሚችሉበት ሁኔታ እያመቻቸን ያለ ነው። ከክፍለ ከተማ አመራሮች ጋር በመሆን፣ ፖሊስ ጣቢያዎች በጋራ፣ ሚሊሻ፣ የጸጥታ ኃይል፣ ፌዴራል ፖሊስ፣ አድማ ብተና በጋራ በመሆን፣ ልዩ ኃይል ማለት ነው እየተሰራ ነው ያለው። ጎን በጎን ደግሞ የምርመራ ስራውም እየተደረገ ነው ያለው። ክፋት ያለው ስራ ሰርተዋል ከጁንታው ጋር የተባሉት ብዙዎቹ እየተገኙ አይደለም፣ አብረው ሂደዋል። ስንሰማ ማህበረሰቡም ሲነግረን አብረው የሄዱበት ሁኔታ ነው ያለው። እንግዲህ ጓዛቸውን እየጫኑ ሂደዋል እንደተባለው በተለይ ሴቶችን እየተው ወንዶች ሂደዋል። አብዛኛው ሴት ነው እና እዚህ የተገኘው እነሱንም ቢሆን እኛ በቁጥጥር ስር ያልንበት ሁኔታ ነው ያለው።
ማህበረሰቡም በየአካባቢው አሸባሪው የትግራይ ቡድን የከፈተውን ጦርነት በመቃወም በየግንባሩ ተገኝቶ ከጠላት ጋር ለሚዋደቀው የሰራዊት ኃይል ድጋፉን አጠናክሮ መቀጠል ይኖርበታል ብለዋል።
በፊት ማህበረሰቡ በነቂስ ወጥቶ ጥበቃ የሚጠብቅበት ሁኔታ ነበር። ወጣቱ ፍተሻ መከላከያን ሲደግፍ የነበረበት ሁኔታ ነበር የነበረው። በየተራራው ውሃ ስንቅ በማቀበል፣ ጥይት በማቀበል በርካታ ስራዎችን ይሰራ ነበርና ከተማ መካከል ላይ ደግሞ በፍተሻው ስራ ላይ የጸጥታ ኃይሉን በማገዝ በኬላ አካባቢ፣ ከተማ ላይ አካባቢ ሮንድ በመዞር ሁሉም ያለውን ይዞ ማለት ነው ሲሰራ የነበረበት ሁኔታ ነው ያለውና ጥሩ እንቅስቃሴ ነበር። አሁንም ያን ስራ መስራት አለብን። ማህበረሰቡ ይሄ ሊተባበር የጸጥታ ኃይሉ ይገባዋል። ወጣቱም በነቂስ ተነስቶ ልክ በፊት ያደረገው እንደነበረው ለመከላከያ ሰራዊታችን እገዛ እንዲያደርግ መልእክት ማስተላለፍ እፈልጋለሁ።
አድማጮቻችን፣ የሳምንቱ የፖሊስ መረጃዎች እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥልን።
የፖሊስ መረጃዎችን ተከታትለን ተመለስን። የተከበራችሁና የተወደዳችሁ አድማጮቻችን፣ የሰላም ድምጽ የሬዲዮ ፕሮግራም ወደ እናንተ እየደረሰ ይገኛል። እንግዲህ ወደ ቅዳሜው ዝግጅት ልናልፍ ነው። የቅዳሜው ዝግጅት የያዘውን ሀሳብ በአጭሩ በማስተዋወቅ ወደ ፕሮግራሙ እናልፋለን።
መልካም፣ እንግዲህ ስዩሜ እንደምታውቀው በርካታ ሀገራችን ነጻ ለማውጣትና እንዲሁም ህብረተሰባችንን ከጭቆና ለማዳን ሁሉም የህብረተሰብ ክፍል ወደ ግንባር እየዘመተ ይገኛል። ከዚህም ውስጥ እንግዲህ በርካታ የማህበረሰብ ክፍሎች ይሄንን የህልውና ዘመቻ በመቀላቀል በርካታ ድሎችን አምጥተዋል። እንግዲህ ከዛሬ 3 ወር በፊት ነው አንድ ግለሰብ የልዩ ኃይሉን መከላከያ ሰራዊትንና ሚሊሻን እንዲሁም ፋኖን በመቀላቀል ከፍተኛ የሆነ ጀብድን በመስራት ብዙ ነገሮችን ሰርቷል። ከዚያ ባሻገር ደግሞ እንግዲህ ውጊያ ላይ ባለበት ሰዓት ደግሞ ያው እንግዲህ ጦርነት ስትሄድ ብዙ ነገሮች ይገጥመዋልና እሱም ሀገሩን ነጻ ለማውጣት እየታገለ ባለበት የአካል ጉዳት ገጥሞታል እና ይህ ሰው እንግዲህ ከህልውና ዘመቻውን ከሚያስከብሩት በግንባር ቀደምነት የምናገኘው እሱን በእንግዳነት ያነጋገረችልን ደግሞ ባልደረባችን ዋና ኢንስፔክተር ፍቅርተ ገደፈው ነች።
አሁን እንዳልከው እንግዲህ በህልውና ዘመቻው ወቅት ከደጀን እስከ ግንባር የተከናወኑ ትልልቅ ተግባራት አሉ። በተለይም ደግሞ ወታደራዊ ስልጠና ባንሰለጥንም እንኳ በሚፈለግብን ግዳጅ ለመሳተፍ የሚጠበቅብንን ሀገራዊ ኃላፊነት እንወጣለን ያሉ አካላት በግንባር የሚፈለግባቸውን ኃላፊነት ሲወጡ እንደነበረ ተደጋግሞ የተወሳ ሀቅ ነው። ይሄ ፕሮግራም የሚያስረዳን ለአገር ለአንዲት ሀገር መኖር ለሕዝብ ጥቅም ሲባል የተከፈለ መስዋዕትነትን ያሳያል። ስለዚህ አጠቃላይ ፕሮግራሙ እንዳልከው በዋና ኢንስፔክተር ፍቅርተ ገደፋው ተዘጋጅቷል። እሱን ተከታትለን እንመለሳለን። መልካም ቆይታ ይሁንልን የተከበራችሁና የተወደዳችሁ አድማጮቻችን።
የሰላም ሰው ከሰላም ድምፅ የሬዲዮ ፕሮግራም የሰላም ሰው ዝግጅትን ይዘን ቀርበናል።
ለሰላምና ጸጥታ መስፈን ህገወጥ ተግባራትን ለመከላከል የሚተጉ የፖሊስ አመራሮችና አባሎች የሚቀርቡበት፣
በጡረታ በክብር የተሸኙና ሌሎች የማህበረሰብ ክፍሎች የከወኑትን የሰላም ተግባር የሚተዋወቁበትና የሥራ ተሞክሯቸው የሚቀርብበት ዝግጅት ነው። የሰላም ሰው።
እውቀትን ለመሸመት ወደ ተመደበበት ዩኒቨርሲቲ ሲያቀና ዘረኞች በአማራ ተማሪዎች ላይ የሚፈጽሙትን በደል የተመለከተው ይህ ለምን ሆነ እያለ ሲሞግት መፍትሄ ለማምጣትም ብርቱ ጥረትን ሲያደርግ የቆየው ተማሪ ያን ሁሉ ውጣ ውረድ አልፎ በሰሜን ወሎ ዞን ዋድላ ወረዳ የውሃና ኢነርጂ ጽሕፈት ቤት ኃላፊ በመሆን የወረዳውን ሕዝብ አገልግሏል። ቤተሰብ መስርቶም ሁለት ልጆችን ያፈራው የ34 ዓመቱ ወጣት በሚኖርበት ቀዬ ወረራ የፈጸሙ ግፈኞችን ለመታገል ሲያስተባብር ቆይቷል። በኋላም ከሁለት የትግል አጋሮቹ ጋር በአካባቢው ወደ ተመደቡ የልዩ ኃይል አባላት ጋር በመቀላቀል የወገንን ጦር ሲደግፍ ቆይቷል። ይህ አልበቃ ብሎትም ከአባላቱ ጋር በአውደ ውጊያ በመሰለፍ አሸባሪውን ቡድን ተዋግቷል። ከ3 ወራት በፊት ኮን ከተማ ላይ በጠላት የተያዙ ቦታዎችን ያስለቀቁት የወገን ጦር አባላት ወደ ጋሸና እንዲገቡ በተሰጠ ትዕዛዝ በጉዞ ላይ እንዳለ ከጠላት በተተኮሰ ከባድ መሳሪያ ተመታ። የሻለቃው አዛዥም የተጎዳውን ግለሰብ ለማትረፍ ጥረት በሚያደርግበት ጊዜ ለሁለተኛ ጊዜ በተወረወረ ከባድ መሳሪያ ጉዳት ደረሰበት። ባለታሪካችን የሁለተኛ ዲግሪ ባለቤትና ኢንጂነር ነው። ሀገርን ለማዳን ሲል ቤተሰቡን ትቶ የተሻለ የኑሮ ሁኔታን ይቆየ ብሎ ብዙ የአካል ጉዳትን ያስተናገደው ባለታሪካችንና ከራስ በፊት ለሌሎች ማድረግን የሚለውን ወታደራዊ እሴት በመተግበር ሂደት ውስጥ ዋጋ የከፈለውን ወታደራዊ መሪ ሕክምና በሚከታተሉበት ቦታ አግኝተን ተከታዩን ዝግጅት አጠናቅረናል።
ሙሉ ስሜ ቁም ነገር ደሳለኝ ኃይሉ ነው የሚባለው። በሰሜን ወሎ ዞን ውስጥ የዋድላ ወረዳ ውሃና ኤነርጂ ልማት ጽሕፈት ቤት ኃላፊ ነኝ። የመጀመሪያ ዲግሪ አክሱም ዩኒቨርሲቲ ነው የተማርኩት። የመጀመሪያ እኔ ያጫረብኝ እብነበረድ ድንጋይ ከጎንደር ነበር የሚጫነው። ከሊማሊሞ ሲወጣ አየሁት። ይሄ ድንጋይ ሊሄድ ነው ምንድን ነው የሚባለው አላውቀውም። ሀሳብ ስል እብነበረድ ነው የሚባለው እና የት ሊሄድ ነው ተጭኖ፣ ይሄማ ወደ ትግራይ ክልል እየገባ ነው። ከዛ ሲል አድዋ ላይ እንደሚመረት ነው ያወቅኩ። ከዛ በኋላ የውሃ ችግር ነበር። አክሱም ጨው ስለነበረ እንደዚህ እንደጠጣሽው መሬት ላይ ይወርዳል። ተማሪው ይቸገር ነበር። እንጀራ የለም ጨምሩኝ ምናምን ለማለት ግዴታ ትግረኛ ማወቅ ነበር እና ትምህርቱን ትቶ ተማሪው ወደ ምን ይሄዳል? ወደ ትግረኛ ቋንቋ ሲያደላ እናያለን። ተማሪ ለምን እንደዚህ ይሰቃያል? ሰው ትምህርት ሊማር ነው የመጣው ወይስ ትግረኛ ቋንቋ ሊያጠና ነው የመጣ? እንደዛ ስንበሳጭ ፕሬዚዳንቱ ዶክተር መብራቱ የሚባል ሰውዬ ነበር ፕሬዚዳንቱ። በዛ ሰዓት ስንገባ ዶክተር ትግረኛ ቋንቋ ልንማር ነው የመጣ ነው ወይስ ትምህርት ልንማር ነው የመጣ ነው ምናምን ብድግ ነው ያለው ደንግጦ። ማን ነው እንደዚህ የሚያደርገው ምናምን እርምጃ ቶሎ የወሰደው። ከዛ በኋላ የሆነው ምንድነው? ያው እኛም ወደ ካውንስሉ እንድንቀላቀል ሆነ፣ ያም እንዲስተካከል ሆነ። ግማሽ ሴሚስተር ሲቀር ግን ሊያባርሩኝ እንደነበረና ምስክር ደግሞ ያዘጋጁት ጋይንት አካባቢ የኛ ልጆች አካባቢ እንደነበረ አይ አይባረርም ተብሎ ከቀኑ 8 ሰዓት እስከ 4 ሰዓት ነው እንደውም የተገመገሙት አስታውሳለሁ። እስከ ምሽቱ 4 ሰዓት ድረስ በተማሪነት የማይሆን ማለት ነው። እዛ አይባረርም ተብሎ እንደቀረና ከህፃኖቹ ላይ መሰረት እየሰሩ ነው እነሱ የመጡት። ልክ አማራን እንደሚጠሉ አይነት በእኛ እድሜ ያሉ ህፃኖች እየተሰራ እየመጣ ከዛ በኋላ ግን አጠቃላይ አማራ ክልል ላይ የሚሄዱት ጄኔሬተሮች በቃ ነገሮችን እኔ የማጥናት ነገር ጀመሩ። ጥላቻም የማሳደር ነገር እንትን አልኩ በቃ እና ጥላቻ በዛው እያደገ ስለመጣ አሁንም እነሱ ደግሞ የበላይነት እንትን ሊሉ ስለነበረ ማስተርም ላይ እንደዚሁ ልጆች ተናገሩ። ትግሬ ልጆች ስለነበሩ ከሆነልህ ስድስቱ ነው በረሃ ገብቶ ታግሎ እንትን ያሉት ታገል ምናምን ነገር ወደ አመራርነት እንደውም እንዳጋድል የሆነው እንደዛ ነው። ትምህርት ላይ ያለሁ ግን ፖለቲካ እየተቀላቀለ የሚናገሩ የሚያቆስሉ ነገሮች ነበሩ ለእኔ ማለት ነው። ህወሓት ወደኛ አካባቢ ከመጣ የተፈጠረው ነገር የቅድሚያ ዝግጅት አድርገን ነበረ እንደ ወረዳ ዋድላ ላይ ማለት ነው። መንግስት ሰራተኛ፣ ሙሉ ማህበረሰብ፣ ነጋዴ ምናምን ሳለን ዝግጅት አድርገን በተጠንቀቅ even እኔ እንኳን ማስታወሰው ከገጀራዎች የትምህርት ቤት ገጀራዎች እና ግብርና ያሉ ገጀራዎች በተጨማሪ እና አንካሴ ምናምን ከሚባሉት ባህላዊ ነገሮች ማለት ነው። ግን ያን ዝግጅት እያደረግን ወደ ሙጃ ቀድሞ ገባ እንደተባለና እኔም ቀበሌ እየተሰጠኝ ሬሽን የማሰባሰብ ስራ እየሰራው ስለነበረ እኛም ተዘጋጅተን እነሱን defense ለማድረግ ከሞከርን በኋላ የተወሰኑ አመራሮች በር በሮች እንዲጠብቁ፣ ሌላው ማህበረሰብ ደግሞ እዛው ላይ እያስተባበረ ሎጂስቲክስ እንዲያሟላ፣ ግን ያ ባሆነበት ሰዓት አሁን አልሆነም እና ተመለሱ ብሎ የጸጥታ አካሉ ካዘዘን በኋላ እኛ ወደ ቤታችን ስንመለስ ከምሽቱ 4 ሰዓት 5 ሰዓት አካባቢ ሙሉ እዛ ያለው አመራሩም ህብረተሰቡ ወደ ገጠሩ ገባ። Normally የእኛ single cab መኪና ስለነበረች የውሃ ጽህፈት ቤት መኪናይቱም እንዲያወጣኝ አልፈለኩም። እኔ ለጸጥታም ተሰጥታ ስለነበረ ሰባት አካባቢ የሚሆኑ ልዩ ኃይሎች እነሱን ይዞ ወደ ጋይንት ወጣ። እኔ ግን ከዋድላ ከኮን ከተማ ሁለት ህዝቦች ህፃኖች ይዤ ሚስቴም ወንድሞችም አሉ ዳውንት ይዤ ገባሁኝ በእግሬ ማለት ነው። ከዛ በኋላ ግን እኔ ሊበላኝ አልቻለም ነበረ። ጥሩ ነው፣ ቤተሰቦችም ጥሩ ነው፣ ደሞዝም አልተቋረጠም። ከዛ በኋላ የአንጎት ወረዳ፣ የጋዞ ወረዳ፣ የዋድላ ወረዳ ፖሊሶች አሉ።
ቢያንስ ከአንድ ወረዳ 6 በላይ ፖሊስ እስከ 10 ድረስ የመጣበት አለ። ከሌላው መንግስት ሰራተኛው ሲቪሉ በተጨማሪ ማለት ነው። እነሱን የማስተባበር ስራና ዳውንት ወረዳ እንዲያግዘን አድርገን ፊት ለፊት ሄደን እንኳን ባንገጥማቸው እኛ በቃ ሎጂስቲክ የማሟላት፣ ገጠሩ እንደገና አመራሩ የማነቃቃት ነገርና እነሱ ጋር defense ለማድረግ ነው እኛ የፈለግነው ማለት ነው። በዚህ ተስማማን። መከላከያም ገብቶላል። እንደውም መከላከያ ዋድላ አፋፍ ላይ ወጥቶ ነበር በዛ ሰዓት ማለት ነው። ልዩ ኃይል የሚመጣ ምናምን ተብሎ ተነገረኝ። ይህ መረጃ ከያዝን በኋላ እኛ ወደዚህ ለመምጣት ወደ ዋድላ ለመሻገር ነው ያሰብነው። ከዛ በኋላ ግን ውይይት ዳውንት ወረዳ ጋር ካካርን በኋላ አመራሩ ጋራ የውሃ ጽሕፈት መኪና መደበችልን። እኛ ቀጥታ ወደ ዋድላ፣ እኔ ያዝኩት ሽጉጥ ነው በዛ ሰዓት። እነሱ ሙሉ ትጥቅ አላቸው፣ ሰላምና ደህንነት ኃላፊውና ፖሊሱ ማለት ነው። ከዛ በኋላ ደላንታ መገንጠያ ላይ ጨጎማ የምትባለው አካባቢ ስንደርስ ልዩ ኃይሉ እየመጣ እዛ ላይ ያገኘው በመኪና፣ እኛ ስንሄድ እሱ በእግሩ የሚመጣው ልዩ ኃይሉ ጣና የምትባለው ስትገኝ እኛ እንደዚህ እንደዚህ ነው ሎጂስቲክ መስራት እንፈልጋለን፣ አመራሮች ነን፣ መታወቂያችንም ይኸው። ስለዚህ እኛ ከሰላምና ደህንነቱ ኃይል ጎን ሆነን ማገዝ እንፈልጋለን የሚል ነገር ስናማግረው ሻለቃ ድንቁ የሚባል ነው አስተባባሪው። እዛ መታወቂያችን ምናምን ካየ በኋላ እንደውም እናንተ ትፈለጋላችሁ አለን። እኛ ደግሞ በጣም ደስ አለን። ከዛ በኋላ መኪናውን እዛ ላይ መለስንና ለዋድላ ልንሻገር የነበረው ማለት ጨጎማ አንደኛ ደረጃ ትምህርት ቤት መሰለኝ እዛ ላይ አደር።
ሻለቃ ድንቁ ቢረሳው እባላለሁ። ከጣና ብርጌድ ሁለተኛ ሻለቃ ምክትል ሻለቃ አዛዥ ነው የነበርኩት። ወደ ኮን ስንጓዝ ቁም ነገርን ያገኘሁት፣ ቁም ነገርና አማራ የሚባል የወረዳው ጸጥታ ደህንነት ኃላፊ፣ አንድ ፖሊስ አዛዥ፣ ሶስቱ መንገድ ላይ ያገኘናቸው መጥተው አነጋገሩን። ለጊዜው እኔ እንደ አመራር ተጠራጥሬ ያለው ምናልባት የሚል ጦር እንዳላስጎዳ ከሚል ተነስቼ ተጠራጥሬ ነበር። በኋላ ቀስ እያልኩ ሁኔታውን ሲያስረዱኝ ከእኛ ጋር እንዲዳመሩ ሆነን ጉዟችን ቀጥለናል።
ዋድላ ላይ አፋፍ ስንወጣ መከላከያን አገኘ ነው። ዝናብ እየጣለ ነው በዛ ሰዓት። ሰላምና ደህንነቱና ፖሊሱን ስልክ የሚደወልበት ተራራ ቦታ ስለነበር ማርያም ደለንጋ ማርያም ትባል ወደዛ እነዛ ሰዎች ወደ information እንዲያቀብሉ ለከተማው እኔ እንድመራ ሆንኩ ወደዛ ወደ ከተማዋ። ከዛ ሰላምና ደህንነቱም ስታር ሽጉጥ ነበር፣ እሱን ሰጠኝ። እኔም ልቤ ስለነበረ መሳሪያም ቀጥታ ነው የገባሁት። መሳሪያ ታጠቅ ምናምን አላልኳቸውም። በመሰረቱ ዝናብ እየመታን ወደ ከተማዋ ሄድን። ከዛ በኋላ በአራት አቅጣጫ ከተማዋ ላይ ገባን። ሁለት የኮን ሰዎች ያገኙ ሻለቃው ከተማውን ኮን መሀሉን ሲሄድ ማረጉ የሚባል ልጅ ፋኖ ተመዘገበ ልጅ ነው። ላይኛው ማርያም ትባል ቤተክርስቲያን አለ፣ ላይ አቦ ማርያም ትባል በዛ ይዞ ሄደ። እኔ ደግሞ ታችኛው እነሱ አሉበት የሚባል ቦታ ነበረና አዲስ ከተማ ምስረታ ባዶ ቤቶች እነሱን እየበረበርን እንደገና አሉበት የሚባለው ሆቴል ጽድ አለ ደግሞ ኪሮስ ቤተክርስቲያን የሚባል እዛ ላይ ያሉት ስለሚባል እኔ በድፍረት እነሱን እየመራው በዛ ታችኛውን ይዤ እና መስሪያ ቤቶች ሙሉውን አሰን ከጨረስን በኋላ ከተማዋ ወጣ ብለን አሸንቅሪት የምትባል ሆስፒታል ጣገብ ናት፣ ወንዝ ናት። እዛች ቦታ ላይ ምሽግ ያዝንኛ። ከዛ ጧት ላይ ተነሳንና እኛ ወደው ባዶ ቤቶችም አካባቢ ላይ ስለነበር ባህር ዛፍም አካባቢ በጣም አለው እሳት አያይዘን ከዛ እስኪ ሂድና ልብስ ቀይረና ምናምን ብሎ ሻለቃው ሲፈቅድ ከዛ ቤቴ ሲሄድ ዋሻ ነው ቤቱ፣ ምንም ነገር የለም። ልክ ቤቴ ስደርስ 3 ሰዓት ላይ ጦርነቱ ጀመረ። እኔ እነሱ እንደተለየው ማለት ነው። ከዛ በኋላ ተጀመረ። እኔም ወደ ሌላ መዳር ፈለኩ፣ ወደ እነሱ ነው ያልኩት። ጥሩ ነበር የኛ ኃይል እያጠቃ መጣ። የእውነት ለመናገር እኔ ልዩ ኃይሉን thank you ሳልል አላልፍም። ቦታ እንኳን ለመያዝ የራሳቸው ሳይንስ ሊኖር ይችላል፣ ግን ቁሞ ነው የሚዋጉ። ቁሞ በቃ ፊት ለፊት ጥይት እየተተኮሰ ቁሞ ሁሉ ይገጥማሉ። ላይደግፍ ይችላል። ጥሩ ነገር እንደሆነ እኔ በራሴ እንደ ሲቪል የተገነዘብኩት ስለሆነ ማለት ነው። ከዛ በኋላ ነው እንግዲህ ሁለቱ ሰላምና ደህንነትና ፖሊሱም እዛው እየተመላለሱ ቢሆኑ ወጣ ገባ ማለት ነገር ሆነ። ሎጂስቲክ ስራውን እኔ እንዳስተባብር ተመደብኩ። እዛ በኋላ እኔ እያስተባበርኩ መታወቂያ የማየው እኔ ነኝ። እንደዚህ ቦታ ሚኒሻዎች ቦታ ይዘው እንዲገቡ ከዛ በኋላ መከላከያ የሚያው ቦታ ያዘልን። ጥሩ ጥሩ ቦታዎች ከባድ መሳሪያ አስገቡ። ልዩ ኃይል የኋላ ደጀን ሆነ ማለት ነው። በዛ አይነት ስንዋጋ ከዋልን በኋላ ማታ ላይ ለልዩ ኃይል ቦታ ሲተባልኩኝ አመልድን ዘርፈውታል እነሱ ስንዴው ምናምን ማለት ነው። የለም እዛ እንዲገቡ ሙያና ቴክኒክ የተወሰነው እንዲገባ፣ ሁለት የግለሰብ ቤቶች ደግሞ ሰርቪስ ያለው አለ አይደለ? እሱን ደግሞ ልዩ ኃይሎች እንዲገቡ ከዛ እራት እንዲጋበዙ አጋጣሚ ሆኖ የኔ ባለሙያዎች ሁለት ተገኙ እዛ እነሱም እንዲያስተባብሩ አደረግንና እነሱን እራት ተጋብዘው እዛ እንዲያድሩ ተደረገ። ጠዋት ጀምሮ 12 ሰዓት ጀምሮ ዝናብ ችፍ ችፍ እያለ ነው። ደጋ ነው፣ ጭቃ አለ። አንተ እንደውም ወጣት ነህ፣ ሎጂስቲክስ ሳይሆን መዋጋት አለብህ፣ አንተ ሂድ ምናምን ሲለኝ ያው እኔም ስሜቱም ስለነበረ ከዛ ክላሹን ይዤ ነው የገባሁት። ዞሮ ዞሮ እነሱ የሚያደርጉትን እኔ ሳደርገዋለሁ። Zigzag ሲሮጡ zigzag እሮጣለሁ፣ ሲተኙ ተኛለሁኝ፣ ቦታ ሲይዙ ቦታ ይዛለሁኝ። ማለት እኔ እነሱ የሚያደርጉትን ነው የማደርገው እንጂ እኔ የማውቀው ነገር የለም። አስለቀቀ ጋሸናን ምናምን አስለቀቀ። ታንኩም ጋሸና ይግባ ተባለ። ጋሸና መግቢያ ላይ እንጭቄ ወንዝ የሚባል ድልድይ እሱን ተሻገር ይግቡ ምናምን ሲባል normal እየተከተልኩ ነው እነሱ ጋራ። እነሱም ደግሞ ጋሸና ለቀው ወደ አርቤት ሄደዋል። ወደ ጋይንት የገቡበት ሰዓት ስለነበር ማለት ነው። ከዛ በኋላ ቦታ ይዛችሁ ቁጭ በሉ ብሎ ያው ትእዛዝ ተሰጠ። ቦታ ያዙ። ወደው 10ኣችን ተመታ። ሀኔ ጋር 9 ልዩ ኃይልና 10 እኔ ከ10 ውስጥ ወደ አመራሮቹ ሲያዩኝ እንደሞህ ወሰኑ። ምክንያቱም አሁን ይሄ የተሰፋለሁ እዚህ ግንባሬ ላይ ቀኝ አይኔ ይጠፋለሁ፣ ይሄም ተቆረጠ፣ ከንፈሬ ጥርሴም ወለቀ። ከዛ ደግሞ ሌላ የትከሻዬ ምናምን እንደዚህ ሙሉ ነገር ነው ብቻ ብዙ ነው የመታኝ። ከዚህ ከትጥቄ በታይ እንኳን 24 ጊዜ የመታኝ። ከዛ በኋላ ሙሉ ልብሴ ደም ስለነበረ አይ ሙቷ ምናምን ብለው ተስፋ ቆረጡ እነሱ ታውኝ። ዝናም ችፍችፍ ይላል፣ ይሄ ፀሐይም ነገር አለ። 9 ሰዓት አካባቢ ነው እኔ የተመታሁት። ከተውኝ በኋላ ልክ ሰውነት የሚዝል ነገር አለ አይደለ? ዛል ብዬ ባህር ዛፍ ይዤ ስለነበር ትልቅ ግንድ እንደዚህ ሲወድቅ ሰውነቴ ሲዝል እጄ እንደዚህ እብስ ስታረግ ሻለቃ ያ እብስ ሳረግ ሲያይ አረ አለ ብሎ እሱ ሩጦ እኔ ሊያነሳ እንትን ሲል ሴፍቲ ጫማ ነበርና የለበስኩት እግሬ ብቻ ናት ደም ያልነካት። እሷን ሲስብ እሱን ቀኝ እግሩን ነው የመታው፣ አጥምደውበት ስለነበር ቀኝ እግሩን ቁርጭምጭምቱን ሲመታው ነድሎ ግራ እግሩን መታ። ከዛ በኋላ እሱ አሁንም ተስፋ ሳይቆርጥ እኔም መሳብ ሲጀምር ወደው ራሱን መታው። እሱ እኔ ላይ ወደቀ።
ድል እያገኘን እየቀጠልን ጋሸና ከከተማው ልንገባ ስንል ከከተማው ወደዚህ የሆነ ድልድይ አለ። እግረኛው ገብቷል፣ እግረኛው ገብቷል። እኛ ግን ገና አልገባንም። ታንኮቹን ይዘን እየተከተልን ነው። ድልድይ አለ። እዛ ላይ ወደ አምስት ሞርተር ቅንቡላ ተወረወረና ያው መጀመሪያ የተወሰኑ ጓዶች ተጎድተዋል። ያንን ለማሻሻል ወደ ላይና ወደታች እየሮጡ ባለውበት ቁም ነገር የሚባለው ጓደኛዬ እኔ ጋር የነበረ ምንም በማያውቀው ያው እዛ ላይ ሲመታ መጀመሪያ ተሰውቷል ብዬ ያው በኋላ ግን ያንን ደሙን ጠርጎ ድምፄን ሲሰማ አረን አንሳይ ሲል ሩጬ ሄጄ እሱን አነሳለሁ ሲል ያው እጣ ፈንታው የኔም ድርሻዬን እዛ ላይ ተቀብያለሁ ማለት ነው። ተመትቼም ያው አመራር እናት አባት ነው። ከወላጅ እናት አባት የበለጠ ቢኖር የውጊያ መሪ ነው። የውጊያ መሪ ማለት መከታም ከለላም እናት አባት ነው እና የዛን ጊዜ እኔ ተመትቻለሁ። እንግዲህ ከዚህ በኋላ እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ ሳይሆን እነዛም እንዳይጎዱ ቦታ እንዲሰጧቸው ሁኔታዎችን አመቻችቼ እንደገና ደግሞ ቀድሞ እኔ ከተሳፈርኩ እኔ ተነስቼ ተመትቻለሁ ብዬ ሩጬ መኪና ስላገኘሁኝ መኪና ላይ ብሳፈር እነዛ የወደቁ ጓዶችም የሚያነሳቸው ስለማይኖር መጀመሪያ እኔ ከመሳፈሬ በፊት እነዛን ቁስለኞች መኪና አግኝተው እነሱ ተነስተው እንቅስቃሴ ከተጀመረ በኋላ እኔ ከኋላ እነሱን ይዤ ወደ ቀጣዩ ሕክምና እንድናገኝ ተደርጓል።
ቀጥታ እኔን 9 ሰዓት ላይ ተመትቼ የለ ወደ ኮን ይዘው ይገቡ። ሀኮን በአምቡላንስ ወደው ደላንታ ይዘውኝ ሄዱ። ደላንታ የታያቸውን ሰው የትከሻ አካባቢ ስለነበር እዚህ አካባቢ አሁን ፍንጣሪዎች ትንንሽ ስለሆኑ እንጂ ያልወጣ ማት አለ። አሁን እቺ ጡንቻውን እንኳን እዚች ውስጥ ብረት አለ ብዙ። እዚህ እምብርቴ አካባቢ አንዲት አለ። እንደዚህ ባቶች ግሬ ላይ ብዛት ስለመታኝ እነሱ አካባቢ ላይ አሉ ብረቶች። ሀደላንታ ወደው refer ብለው ደሴ ሆስፒታል ገባ። ደሴ መድኃኒትም ግሉኮስም ተከሉልኝ ለእኔ ማለት ነው። ያው ማዘርም ፋዘርም መጡ። ያው እዛ ቁጭ ብሎ ሲያስታሙ ቆዩ። ወደው በ16 ቀን ምናምን ቦሩ ሆስፒታል ላይ እኔን ትተዋለ። እስከ 10 ቀን ድረስ አይኔ ታይ ነበረ። ከዛ ዙሪያ ተሰፋች ይቺ አይኔ ተስፋ አላት አሁንም ምናምን አሉ። ወደው refer ለአዲስ አበባ ተጣሩ ለጦር ኃይሎች ሄጄ ገባሁ። ሙሉ ምርመራ ተካሄደልኝ። ይችኛዋ አይኗ ግን አንዷ ዘንግ ተመታለች፣ ሌላው ደህና ነው። አንዷ ዘንግ ተመታለች፣ ማየት አይችልም አሉ። ፕላስቲክ ነው የሚሆነው፣ ግን ይቺ አይነት መጥፋት የለባትም። አንደኛ ዋሻ ይሆናል፣ ሁለተኛ ለይችኛው አይነት ደግሞ ጣንክ ይሆናል። ስለዚህ ጠብታ እያደረክ እንድትደርቅና ይችኛይቱ አይነት ባክቴሪያ እንዳይሰራ ይችኛይቱ አይነት ጤነኛ እንድትሆን ፕላስቲክ መግባት የለበትም ማለት። እኔም ቦርደ ተባልኩ በኋላ ይሄ ጆሮዬ ተሰፋ ነው፣ ግራዬ ብቻ አይኔ፣ ጆሮዬ፣ እጄ፣ ግራ የተረፉት ማለት ነው። ሌላው የተመታ ነው። መስከረም 21 ወደ ፈለገ ሕይወት ሆስፒታል መጣሁ ማለት ነው። ብዙም ሕክምና ምናምን አደረጉልኝ። በጣም እኔ ትምህርት እንደቆየ ነው የምቆጥረው አሁን ማለት ነው። ብዙ ሰብአዊነት ስለተረዳሁ እነሱ ጋር። እዚህ ከመጣ በኋላ ግን ሻለቃን አገኘሁት። ዳንክ አይደል እኔ ማግኘት ብቻ ነበር ፈልገው ምናምን ይላል። ያው አብረን እሱ ጋር ስንጫወት እንውላለን።
አንደኛ አልሰለጠነም፣ የሚያውቀው ነገርም የለም። አማራ ብሎ አሻራውን ያስቀመጠ አንዱ አመራር እሱ። ቤቱ እዛ እዛ ነው። አባቱም እናቱም እህቱም ወንድሞቹም ቤተሰቦቹ እዛው ከቅርብ ነው ያሉት። ምግብ እንኳ ሂዶ አልበላም። ሁለቱን ቀን ሙሉ እኔ ጋር ነው። ምንም ልብስ የለንም፣ ምንም አይነት ግርዶሽ የለንም። በረዶ በጭንቅላታችን እየፈሰሰ ጥላ ሲቪሎች ግለሰቦች ሰጥተውን ነው ያችን የጋረድነ ማለት ነው። ያ ሲሆን እኔ መጀመሪያ ዝም ብዬ ጥርጣሬ ይህ ሰውዬ እውነት እውነት እንደው አስቦት ነው ከኔ ጋር ሊዋጋ አስቦ እንደው ትክክለኛ ነው የሚል ጥርጣሬ ነበር። በኋላ ሁኔታው ሲጀመር ግን ምንም ፍንክች አይልም፣ ምንም ጭንቀት የለውም። ደስ ያለኝ ነገር በጣም ያረካኝ ነገርም ስለሱ መቁሰሌም በጣም ተደስቻለሁ። እንደገና ደግሞ ትልቅ በጣም ደስ ያለኝ ነገር ደግሞ ሁለታችንም ሳንሞት በድጋሚ መገናኘታችን። እሱ ደሴ ታክሞ ከደሴ አዲስ አበባ ነው። እኔ ደሴ ቦሩ ታክሜ ከቦሩ ባህር ዳር ነው። ሁለታችንም ባህር ዳር ላይ ተገናኘን እና ያን የነበረውን ሂደት ስናወራ እውነትም አይመስለኝም። እንደገና ስታዩ ደግሞ ቀንበጥ ነው። አሁንም ደስተኛ ሆኖ ነው የሚኖረው። ስታገኙ ደስተኛ ነው፣ ተጫዋች ነው፣ ምሁር ነው። በጣም በተፈጥሮ የተሰጠው ጸጋም ነው። ምሁርም ነው፣ የሰው ፍቅር አለው። ከዛ አንጻር በጣም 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 አድናቂው ነኝ። አቅም ባገኝ ብሸልመው ደስተኛ ነኝ።
ይህን በመክፈሌ በመሰረቱ ደስ ይለኛል፣ ግን ከዚህ በላይ መክፈል እንዳለብኝ ነው እኔ ደስ የሚለኝ ማለት ነው። እኔ አልከፈልኳትም፣ ምክንያቱም personally ለእኔ የማስበው ብሞት እንኳን ዶክተር ቁም ነገር ቢባል ብማር ደስ ይለኛል። ግን ለሀገሬ እኔ ምንም እንዳላደረግኩ ነው አሁን የሚሰማኝ። በገባሁባቸው ቦታዎች ላይ ሰርቻለሁ። አሰራው የሚባል አይደለም። ጥሩ ጥሩ ውሃዎች ሰርቻለሁ። ማረጋገጥ ስለሚቻል ማለት ነው። ወሬ ሳይሆን በስርዓት ተግባር ላይ ማህበረሰቡ ላይ ማረጋገጥ ያለው የከተማን ውሃ እንኳን እንደው አንዷ እንኳን sample ብወስድ 28 ሊትር per second በቀን የሚያገኙ ዘንድሮ ያ እንዳስመረኩ ነው ወደ ግንባር ያ የተቀላቀል ነው ማለት ነው። ሁለት ሴቶች ልጆች ወልጃለሁ። አባቴ ጤፍ ያበድራል፣ እኔ ደሞዝ አለ ደሞዝ ቀንሼ የገባሁት መሀንዲስ ነኝ ለማገልገል ማለት ነው። አገሬ ለእኔ ዋጋ እንዳላት፣ ለቤተሰብ መጓጓት እንደሌለብኝ፣ ለምቾት መጓጓት እንደሌለብኝ ነው የእውነት የምነግርሽ። እኔ እስከ ዕለተ ሞቴ ድረስ እታገላለሁኝ። አሁንም የኔ ፍላጎት አሁን ደህና ነኝ እኔ ብዬ የማስበው እውነትም ማለት ነው። ለግንባር እንኳን ባይሆን ጆሮ ግማሽ ቢሰማም አይኔ በትክክል ባይም አሁን ሎጂስቲክ እኔ እንዳስተባብር ፈልጋለሁ። በታማኝነት ለመንግስትም ለጸጥታ አካሉ በቃ በታማኝነት ኢትዮጵያ ንጹህ እንድትሆን እኔ ካቢኔ ሆንኩ የራሱ ጉዳይ፣ ባለሙያ መሆን እችላለሁኝ እኔ ማለት ነው። ምን መሸከም እኮ እችላለሁ፣ እኔ መሸከም እችላለሁ። ግን አገር ካለ እኔ ይሄን ማድረግ የምችል። ስለዚህ እኔ እስከ መጨረሻው ድረስ መስዋዕት እስከሚፈጠር ድረስ ለሀገሬ እታገላለሁ እና እኔ ለሀገሬ ምንም ገና አላደረግኩም ብዬ ነው የማስበው። ኢትዮጵያ ነጻነት ያጎናጸፈች ሀገር ናት ማለት አባቶቻችን ገድል ፈጽመዋል ማለት አያስተዳድረንም የእውነት ለመናገር። ስለዚህ ዝም ብሎ ዝና ዝም ብሎ ድል የሚገኝ አይደለም። ያለ ሀገር ቁጭ ብሎ እንደዚህ መጠጣት የለም፣ መታመም የለም ያለ ሀገር። ስለዚህ እኔ የማስተላልፈው መልእክት ቢኖር ሆ ብለን ወጥተን ኢትዮጵያ እናድን ብቻ ነው።
ተመልሰናል። የተከበራችሁ አድማጮቻችን፣ እያደመጣችሁት የምትገኙት የሰላም ድምፅ የሬዲዮ ፕሮግራማችንን ነው። በተለይ አሁን ማህበረሰቡ በርካታ ድሎች እየመጡ ይገኛሉ። ስዩሜ፣ ከነዚህ ድሎች ጋር በተያያዘም አሁን በየቦታው ተዘዋውረን እንዳየነው በደስታ ነው ህብረተሰቡ ከተፈናቀለበት አካባቢ እየተመለሰ ማህበራዊ ህይወቱን ወደ ቀድሞ እየመለሰ አሁን በርካታ የህብረተሰብ ክፍል እየተመለሰ ይገኛልና እንዲሁ የምትለው ካለ?
እውነት ነው። እንግዲህ ለወራት በአሸባሪው ህወሓት በወረራ የተያዙ የአማራ ክልል ቦታዎች ነበሩ። እንግዲህ ደጋግመን እንዳነሳ ነው ሀቁንም በቦታው ሄደን ለመታዘብ እንደቻል ነው አሸባሪው ህወሓት አካባቢዎችን ሲቆጣጠር ከሰብአዊ ኪሳራ እስከ ቁሳዊ ኪሳራ ድረስ በማድረስ የታወቀ ነው። ስለዚህ ይሄ ግፍና መከራ የመረራቸው የማህበረሰብ ክፍሎች ከአካባቢያቸው ተፈናቅለው በተለያየ አካባቢ ነው ሲኖሩ የነበረው። ለዚህ ለተፈናቃይ ማህበረሰብ አካላት ደግሞ ህብረተሰቡ የሚቻለውን ሁሉ እያደረገ ድጋፍ ሲያደርግላቸው ቆይቷል። አሁን በጥምር ጦሩ የተገኘውን ድል ተከትሎ ደግሞ ማህበረሰቡ ወደየአካባቢው እየተመለሰ የተለመደውን ማህበራዊ ህይወት ለመምራት ጥረት እያደረገ ነው። ከዚህ ጥረት መካከል ደግሞ የፖሊስ ተቋም የሚፈለግበትን ኃላፊነት ለመወጣትም ጥረት አድርጓል። እንዲሁ እናንተ በቅርቡም በአንዳንድ ግንባሮች በተለይ በዚህ በጋሸና ግንባር እስከ ላሊበላ ድረስ የዘለቀ ቅኝት ነበራችሁና እንዲሁ አጠቃላይ የማህበረሰቡ የተለመደውን ህይወት ለመምራት እያደረገ ያለውን ዝግጁነት በምን ታዘብከው አንተ?
ባለፉት ወራቶች ህብረተሰቡ ያሳለፈው ህይወት በጣም አስከፊና በተለይም አሸባሪው ህወሓት በተቆጣጠረበት ጊዜ በርካታ ከባድ የሆኑ ችግሮችን ያሳለፈና ከዚያ ችግር ተላቆ ከዚያ ችግር ወጥቶ አሁን ወደ ተለመደው ማህበራዊ ህይወቱ መመለሱ በርካታ ደስታ ማለት በነገራችን ላይ ህብረተሰቡ በሰራዊቱ ላይ ያለው ምንድን ነው አመኔታ እጅግ በጣም በጣም እንትን የሚል ነው፣ የሚያስገርም ነው። እውነት ለመናገር ጋሸና ላይም እንደዚህ ማህበረሰብ ክፍሎችን አናግረን ነበር፣ ላሊበላ ላይም አናግረን ነበር እና እምነታቸው በጣም ላቅ ያለ ነው በሚገርም ሁኔታ። እና በሰራዊታችን እምነት አለን። ሰራዊታችን ኢትዮጵያ ነጻ የምትወጣው በሰራዊታችን ነው። ከዚያም ባሻገር ደግሞ የክልሉ የፖሊስ አባላትም እንደዚሁ ተዘምተው ከፍተኛ ተጋድሎን እያደረጉ ይገኛሉ። እነሱንም አናግረናል እና በሚገርም ሁኔታ የነሱ እልህ፣ የነሱ ወኔ፣ የነሱ ሀገርን አናስደፍርም ከሌላ የጸጥታ ኃይሎች ጋር በመሆን ከፍተኛ ጀብድን ፈጽሟል እና ማህበረሰቡ በሚገርም ሁኔታ አሁን ምንም እንዳልተፈጠረ ነው። በቃ ይሄ ነገር ተከስቷል፣ ግን በመከላከያ ሰራዊት በወገን ጦር የተሰራው ነገር ስላስደሰታቸው ወደ መሰረታዊ ህይወታቸው የተመለሱበት አጋጣሚ አለና ያን ይመስል ነበር። እኛም ደስታን ነው አሁን ህብረተሰቡ እያሳለፈ ያለው።
ስለዚህ ይህን ሁሉ ተቋቁሞ ደግሞ ወደሚፈለገው መንገድ ለመግባት የሁላችንም ትብብር፣ ትስስር ያስፈልጋል። ቀሪ ስራዎችም ያሉ ይመስለናል። ምክንያቱም አሸባሪው ህወሓት ጨርሶ አልተደመሰሰም። አሁንም ባለበት ቦታ ሆኖ የተለያዩ መቼም የለመደውን የሽብር ተግባር መፈጸሙ ስለማይቀር ከዚህ በኋላ እንደዚህ አይነት ክስተቶች ቢከሰቱ በምን ቁመና መከላከል አለብን የሚለውን ነገር ለመፈጸም ከአካባቢው የጸጥታ አካላት ጋራ የተቆራኘና የትብብር ስራዎችን ማጎልበት ይጠበቅብናል የሚል መልእክት እናስተላልፍና ህልውና ዘመቻ ርዕሶች ዙሪያ ያተኮረ ፕሮግራሞች ወደ እናንተ እያደረስን ነው የምንገኘው። እንግዲህ በዚህ ትኩረት የምናደርግበት አንዱ ፕሮግራም እንደሚታወቀው የጋሼና አካባቢ አሸባሪው ህወሓት የተለያዩ ቦታዎችን በምሽግ መልክ በመቆፈር ቦታውን እንዳይለቀቅ ለማድረግ፣ አይነኬ ለማድረግ የተለያዩ ጥረቶችን ሲያደርግ እንደቆየ ታዝበናል።
በተለይም እንደው እዚህ ጋሸና ከመድረሳችን በፊት በሆነች ኪሎ ሜትር ርቀት ላይ ያለችው የአርቢት ምሽግ እንደው ስዩሜ እንደተመለከት ነው እጅግ በጣም በሚገርም ሁኔታ በተለይ በዚህ በ5ና በ6 ወራት ውስጥ ሊቆፈር ይችላል ብለህ የማታስበው ነው። በተለይ እኔ እንደዚህ አይነት እስከ ዛሬ እንደዚህ አይነት ነገር አይቼም ስለማላውቅ ይሁን እንጃና በጣም በቁመት ልክ የሆነ፣ በጣም ደግሞ ወደ ጎን ደግሞ በጣም ሰፊ ያ ምሽግ እንግዲህ ምን ያክል ህወሓት ተዘጋጅቶ ምን ያክል የአማራን ህዝብ፣ የኢትዮጵያን ህዝብ ለመጨፍጨፍ፣ ለመጉዳት ዝግጁ እንደነበር ያመላክታል። እና በዚያ ያን ምሽግ በማስለቀቅ ደግሞ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ከፍተኛ ተጋድሎ አድርገዋል። እና ያን ምሽግም አስለቅቆ የነበረበት ቦታ ላይም እንዳይወጣ የተደረገበት በመደምሰስ እግሬ አውጭኝ ብሎ የፈረጠጠውም ያው የፈረጠጠበት አጋጣሚ ነበርና በዚህ አካባቢ እንግዲህ ከነበሩት የጸጥታ ኃይሎች፣ ድልን ካስመዘገቡ የጸጥታ ኃይሎች መካከል የሚሊሻ አባላት እንግዲህ ከፍተኛ ጀብድን የፈጸሙ ናቸው። ከሰራዊቱ ጋር አብረው በመሆን ከፍተኛ ተጋድሎን በማድረግ ክልላቸውን ነጻ አውጥተዋል። ሀገራቸውንም ከመፈራረስ አድነዋል ማለት ነው። እና ይህንን በተመለከተ ነው እንግዲህ የሚሊሻ ተጋድሎና ሚሊሻ በምን አይነት ሁኔታ ነው ያሳለፉት፣ ህይወት ምን ይመስላል፣ የነበራቸው ውጣ ውረድስ ምን ይመስላል የሚለውን በቦታው ተገኝተን ዳሰሳ አድርገናል። በድጋሚ እንግዲህ እሱን እንዲከታተሉ እንጋብዛለን።
በጣም ጥሩ። የሚሊሻዎቻችን ተጋድሎ እስከምን ድረስ የዘለቀ ነው? ይህንን ምሽግ ሲያስለቅቁ የከፈሉት መስዋዕትነት፣ የነበራቸው ስነልቦና በዚህ ፕሮግራም የሚዳሰስ ይሆናል። አብራችሁን ቆዩ። የተከበራችሁና የተወደዳችሁ አድማጮቻችን።
ኢንስፔክተር ክብረት እባላለሁ። የምዕራብ ጎጃም ዞን የመጣውን አጠቃላይ ሚሊሻና ታጣቂ በክፍለ ጦር ደረጃ ማስተባበር የዘመቻ ኃላፊ ነኝ።
መልካም፣ እንግዲህ ሚሊሻ በግንባር ቀደምትነት እየተዋጋ ለክልላችን ብዙ ድሎችን አስገኝቷል እና እንዴት ነው በዚህ ግንባር ያለው አጠቃላይ የጦርነቱ አውድ ምን ይመስል ነበረ?
እንግዲህ የሚሊሻ እና አጠቃላይ የታጣቂ ታሪክ ይታወቃል። ኢትዮጵያ በተለያየ ጊዜ በገጠማት ፈተና ከቅርብ ብንጀምር ከሶማሊያ ከዚያድ ባሬ ወረራ ጀምሮ የሚሊሻው አስተዋጽኦ ትልቅ ነው። በሻቢያም ወረራ በተለያዩ ከሰፈር ጸጥታ ማስከበር ጀምሮ የዚህ ኃይል አስተዋጽኦ ትልቅ ነው። አሁን ደግሞ በተለይ በአማራ ሕዝብ ላይ የገጠመውን የህልውና አደጋና እንደ ሀገርም ኢትዮጵያን ለማፍረስ የተነሳውን ይህን ወራሪ ኃይል በመመከት በኩል የሚሊሻ ኃይላችን በተለይ በዚህ በጋሸና ግንባር ያደረገው አስተዋጽኦ በጣም ትልቅና በታሪክ የሚመዘገብ ነው። በዚህ ግንባር ላይ በርካታ ከምዕራብ ጎጃም ከ19ኙም ወረዳ በርካታ ሚሊሻና ታጣቂ ኃይል መጥቶ በተለይ ከመከላከያ ከሁለቱ ክፍለ ጦሮች ጋር እኩል በመሰለፍ እዚህ ጋሸና ግንባር ላይ ጠላት ከመሬት በታች ራሱን ቀብሮ፣ መሳሪያዎቹን ቀብሮ ለብዙ ወራት ሲያስቸግር የነበረበትን ይህን ምሽግ በተባበረ ክንድ ለመስበር ተችሏል። በዚህ አውደ ውጊያ ላይ፣ በዚህ ግዳጅ ላይ የምዕራብ ጎጃም ሚሊሻ ትልቅ ትልቅ አስተዋጽኦ አድርጓል። ይሄ እኛ መሪዎች ብቻ ሳይሆን፣ የሚሊሻ መሪዎች ብቻ ሳይሆን የመከላከያ ሰራዊት ከፍተኛ አመራሮች፣ የመከላከያ ሰራዊት አባላት በሙሉ ትልቅ ክብር የሰጡት የመሰከሩለት ነው። በዚህ ግዳጅ ላይ ትልቅ ጀብድ ታይቷል። ሚሊሾች ጀብድ ሰርተዋል። ብዙ የቡድን መሳሪያዎችን ከጠላት ማርከዋል። ጠላትን አንገት ለአንገት ተናንቀው ደምስሰዋል፣ ማርከዋል፣ መስዋዕትነትም ከፍለዋል። ለዚህ ሚሊሻ ትልቅ ትልቅ ክብር የሚገባው መሆኑን ነው። ወደፊትም ግዳጁ ይቀጥላል።
መስፍን አንበሎ እባላለሁ። ዱርቤቴ ከተማ ሚሊሻን በማስተባበር ነው የመጣሁ። በምናርፍባቸው ቦታዎች ሁሉ ስልጠናዎችን እየወሰድን ሰው ስነ ምግባር ኖሮት እንዲወስድ በማስተባበር ከመጣነ በኋላ እንግዲህ ከዚህ ምሽጉ ላይ በቀኝ በኩል ስንመጣ፣ ወደ ጋሸና ስንመጣ በቀኝ በኩል በጣም ከባድ ምሽግ ነው የነበረው። ከዛ የእኛ ሚሊሻዎች ነው የነበሩ። ደቡብ አቸፈር፣ ሰሜን አቸፈርና ዱርቤቴ ከተማ እልህ አስጨራሽ ነው የነበረው። ከቀኑ 7 ሰዓት ጀምሮ ጠዋት 2 ሰዓት ተኩል እስኪጠናቀቅ ጊዜ ድረስ አብሮ እንግዲህ አጠቃላይ ሁሉም አካል የሚችለውን ያህል በየተሰለፈበት አብሮ ተጋፍጦ ምሽግ በመስበርም በኩል እንግዲህ ሚሊሻው ከፍተኛውን ድርሻ ነው። ከአስፓልት በታች ደግሞ ስንመጣ በግራ በኩል የሜጫ ሚሊሻ ነበር በአብዛኛው የነበረ። እሱም በተመሳሳይ በግራ በኩል ያለው ሰብሮ የገባበትና የሌላ ወረዳ አጠቃላይ እንደ ምዕራብ ጎጃም ደግሞ የሌሎች ያኛው ሲደክም ተተክቶ አጠቃላይ የነበረው የጦርነት ሁኔታ በመተካካትን መሰረት ያደረገና በሰበራው ላይ የተሳተፉበት ሁኔታ ነው ያለው።
ኃይሉ ጌታሁን እባላለሁኝ። የክፍለ ጦር personnel ነኝ። የምዕራብ ጎጃም ዞን ሚኒሻ ሞራሉ ከፍተኛ ነበረ። ያው የጁንታውን አሰራር ሁሉን ነገር በሚዲያ ያውቃል፣ በደሉን ያውቃል። ስለዚህ ይሄ ሚኒሻ በወኔነት ነው የመጣው፣ በቁርጠኝነት ነው የመጣው። ለዚህም ነው ለውጤት የበቃው። በተለይ አሁን ብዙ ጀብድ የሰሩ ሚኒሻዎች አሉ፣ ብሬን የማረኩ አሉ፣ የተለያየ መሳሪያ ጥይት ያው በነፍ ነው ምሽግ ላይ እየገቡ የያዙት። ስለዚህ እንደዚህ ያሉ ጀግኖችም ሚኒሻዎችም አሉ። አሁንም ቢሆን መጨረሻ ድረስ የወሰዱብንን ንብረት እናመጣለን፣ ለምንድን ነው ጊዜ የሚሰጠው እያሉ ነው አሁን ያላቸው ቁጭት።
ስሜ ልሳነ ወርቅ መርሻ እባላለሁ። ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ነው። በበርጌድ 5 34ኛ ክፍለ ጦር የሻለቃ ኦርዲናንስ ነኝ። ያው ግንባሩ በተለይ ከነበሩት ግንባሮች ስጋት የነበረበት ግንባር ከመሆኑ አኳያ ሚሊሻችን በደንብ ከመከላከያ ጋራ፣ ከፋኖ ጋርና ከልዩ ኃይል ጋራ ወደ ኋላ ሳይሸሽ፣ ለህይወቱ ሳይሳሳ ድል ያስመዘገበና ወደፊትም አሁን ባየነው ልክ አጠቃላይ የክልላችን ሰላምና ደህንነት ሳይከበር ቤታችን አንሄድም በሚል ነው እየተግባባና ያየነው። እንደ አጠቃላይ ሲወሰድ ሚሊሻችን እንግዲህ ትናንት አምራች የነበረ አሁን በትግል ላይ ያለና ወደፊትም የሚታገል የሰው ኃይል ያለ እንደሆነ ያየንበት ሁኔታ እንዳለሱ ቢወሰድ ነው። ጠላት አለባቸው የተባሉበትን ቦታ በመከፋፈል በየግንባሩ ተሰልፎ አሁንም አሁንም የተቋረጠውን ጁንታ እየመነጠረና ድል እያስመዘገበ ያለበት ሁኔታ ያለ እንደሆነ ነው እየተገነዘብን ያለን።
አምሳ አለቃ ምስጋና ብዬ እባላለሁ። የመጣሁት ከምዕራብ ጎጃም ከደቡብ አቸፈር። ከዚህ ግንባር ስንመጣ በመጀመሪያ የመጣ ነው ከ51ኛ ክፍለ ጦር ከእነሱ ጋር ተቀላቅለን በአደረጃጀቱ መሰረት ያው ምሽግ እንዲሰብር ትእዛዝ ተሰጥቶናል። እኛም ያን አደረጃጀት ተቀብለን ሚኒሻውን ከመከላከያው ጋር አደራጅተን ቀጥታ አርቤት የሚባለው ትልቅ በኢትዮጵያ ደረጃ የሚገመት የነበረው ምሽግ መከላከያውም ሚኒሻውም ፋኖውም አጠቃላይ ሁሉም ፖሊስም ሆኖ ተደራጅቶ የተሻለ ድል የተመዘገበበት፣ ጥሩ ስራ የተሰራበት፣ ውጤት ያገኘንበት ስራ ነው ብዬ ገምታለሁ።
በላይ በእጅጉ ሙያ እንጂ ቁም ነገር ቀልድን አልተማርኩም በሚስትና ባገር።
የሚበላውን አብረን እየበላን፣ ሲጠማን አብረን እየተጠማን፣ ስንበላ አብረን እየበላን ያገኘ ነው። መከላከያም ያገኛትን አስቃጥላ አሁን ከተሰለፈው ሚሊሻችን ጋር እየተፈራከትን እየበላን ነው ድል የመጣ። አሰላለፋችንም በዚህ መንገድ ምንም ያለ ልዩነት ክልላችን ነጻ ማውጣት፣ ሀገራችን ነጻ ማውጣት የሚል ሁሉም ሰው ሳይገደድ በራሱ አስተሳሰብ የተገኘ ስለሆነ ያለ ምንም ችግር ነው ይህን ድል ያመጣ ነውና ቅንጅታዊ አሰራራችንም አንዱ ሲቆስል አንዱ እየደገፈ፣ አንዱ ሲደክመው አንዱ እየተደጋገፈ ይህ ድል የተገኘው በዚህ መንገድ ነውና ወደፊትም መቀጠል ያለበትና አሁንም አሁንም ምንለያይ ቢሆን እንኳ በናፍቆት ምንለያይ እንደሆነ ነው ታች ያሉ ሚሊሾቻችን ሀሳብ እየሰጡ ያለና ቅንጅታዊ አሰራራችን ከመጀመሪያው ከመሰረቱ መሰረት አስይዘን ያሰርነው ስለነበረ ያ የቅንጅታዊ አሰራሩ አሁንም እንዳለ ያለበት ሁኔታና ወደፊት የሚቀጥል እንደሆነ ነው የተረዳ።
እንደመጣን በመከላከያ ሰራዊት ውስጥ ከሁለቱ ክፍለ ጦሮች ጋር ነው የተቀናጀን። እነዚህ ክፍለ ጦሮች በተለይ ሚሊሻውን በማሰልጠን፣ የተለያዩ ስልጠናዎችን በመስጠት፣ ተተኳሽ በማገዝ የተለያየ እገዛ አድርገዋል። ያለው መናበብ፣ አንድነት፣ በመደጋገፍ በተለይ ከአመራሩ በላይ አባላት በአንድ ግዳጅ አንድ መከላከያ፣ አንድ ሚሊሻ፣ አንድ መከላከያ፣ አንድ ሚሊሻ ሆኖ ነው ግዳጅ የገባ። ወንድማዊ ትብብር በማድረግ፣ ተተኳሽ በመዋዋስ፣ አንድ ላይ አንዱ ከአንዱ ሲደክም በመደጋገፍ ያለን ግንኙነት ጥሩ ነው። እኛም እውነት ለመናገር ለሰራዊታችን ትልቅ ክብር አለን። በግንባር ተሰልፈን ሚሊሻውና ሰራዊቱ በአንድ ተቀናጅቶ ጠላትን ድባቅ ሲመታ ስናይ ትልቅ ክብር አለን። እነሱም ለእኛ ክብር ሰጥተውናል።
እንግዲህ ስንመጣም መከላከያ ነው ወታደራዊ ቴክኒካሉን ሲያሰለጥኑ የቆዩት። ስለዚህ በሚገባ ተናበን ነው እየሰራ ነው ያለን። ልዩ ኃይልም በተመሳሳይ፣ ፋኖዎችም፣ አዎ ፋኖች ያው አልሞ ተኳሽ ናቸው። አንድ ጥይት አያበላሹም። በዚህ ላይ እኔ አሁን የምናገረው አብዛኛው ፋኖች አብዛኛው መልካም ናቸው። ልዩ ኃይል፣ መከላከያ ይሄም ጊዜም ተናቦ ነው እየሰራ ያለው። የዚህም ቅንጅታዊ እንትን ነው፣ ውህደት ነው ለዚህ ውጤት ያበቃል። ስለዚህ በዚህ መልኩ ነው እኔ ልገልጽ የምፈልገው የሶስታችን ግንኙነት።
መከላከያ የራሱ አደረጃጀት አለው፣ ፋኖ የራሱ አደረጃጀት አለው። ግን ደግሞ ቅንጅታዊ ምሽግ ስንሰብር ወይም ደግሞ የጎንና ጎን ጥበቃ ሲደረግ ሁሉም ተቀናጅቶ ማነው በቀኝ ያለው፣ ማነው ከፊት የሚሄደው፣ ማነው ስብጥር ሰርቶ የሚሰራው የሚባለው ነገር በተለይ መከላከያ ጋር ጥሩ የሆነ ግንኙነት፣ ጥሩ የሆነ በእነሱ አመራሮች አብረን ተቀላቅለን በእነሱ ግንኙነት አማካኝነት ስራው እንዲሰራ ይደረጋል። የተሻለ ግንኙነት አለን። ጥሩ ውጤት የሚያስመዘግብ ፋኖም መከላከያም ሚኒሻውም አንድ አይነት አብሮ የከረመ ነው የሚመስል፣ በአዲስ የተደራጀ ሳይሆን አብሮ ተደራጅቶ የቆየ የሚመስል ስለሆነ ጥሩ ስራ ሲሰራ ብዬ አስባለሁ።
እንጃልኝ ሰካን ጠፍቶ እንጂ አብረን የበላ ነው። እንጃልኝ ዱባና ቅል ስራው ለየቅል ነው። እንጃልኝ ክፉን ከመባል ባንተ ጨካኝ እንጃልኝ ምን ነበር ሳልነካ ባትነካካኝ።
ይህን ፕሮፓጋንዳን በለው የተለያዩ ነገሮችን፣ አሉባልታዎች፣ ወሬዎችን ይህን የመጨረሻ አከርካሪ የሚሰበርበት፣ የመጨረሻውን እልባት የሚያገኝበት ብለን ስለምናስብ ቀጣይ የቁርጠኝነት ጉዳይ አይደለም የአማራን ክልል ኢትዮጵያን ነጻ አውጥተን የምንመለስበት የምናመቻችና ወይም ደግሞ የምናስብበት ስለሆነ በቁርጠኝነት ያለምንም ስጋት ያለምንም መደራደር ቁርጠኝነቱ ይቀጥላል ብዬ አስባለሁ።
ሰው በአጠቃላይ የነበረው ሚሊሻው በማስተባበር የመጣው የወረዳ አመራርም ሁሉም አካል የነበረው ሞራል አሁን እንግዲህ ጁንታው እያደረሰብን ያለውን ግፍና በደል ለመመከት በጥሩ ሁኔታ ጁንታውን ከገባበት ገብተን ድል መተን የተወሰደብንን ሀብት ጭምር መልሰን እንመለስ የሚል ወኔ ነው ያለው ሚሊሻው በአጠቃላይ።
ዘሎ እየገባ ሰው በሰው ጉዳይ ለካሟች ሞልቷል ጠፍቶ እንጂ ገዳይ ስተፋ አልኖርም የጥቃት ሐሞት ገሎ መከበር ሳይቸግረኝ።
እኔ ለመጀመሪያ ጊዜ ጠቅላይ ሚኒስትር አጋጣሚ እዚህ ግንባር ገብተው ይህንን የመምራቱ እኔ surprise ነው ለራሴ። ለዚህ ምሽግም ውጤታማነት ለመከላከያው፣ ለልዩ ኃይል፣ ለሚኒሻው አጠቃላይ በዚህ ግንባር ላለው እንቅስቃሴ ትልቅ ወኔ ነው የፈጠሩት። እሳቸው መጥተው እኮ መኪና እየነዱ አይዟችሁ እያሉ ነው፣ ፊታቸው እንደዚያ ሆኖ። ስለዚህ ትክክለኛ የኢትዮጵያ መሪ የተገኙ አሁን ነው ብዬ ነው የማስበው። ቀጣይም በተለያየ ይህንን አጠቃላይ መካናይዝዱን፣ ድሮን technically አሁን ዘመን ያመጣውን እሳቸው እየመሩት ስለሆነ ወኔው የእሳቸው ገብቶ እዚህ ሞራል መስጠቱ፣ የእሳቸው ቴክኒኩን መምራታቸው እኔ በጣም ከፍተኛ ሞራል የተሰጠበት፣ ከፍተኛ ከአመራሩ እስከ ወታደሩ የቁርጠኝነት ስራ ወደ የገባበት ሁኔታ አድርጎታል ብዬ አስባለሁ እና እሳቸው መምጣቱ በጣም የሚያስደንቅና የሚያስገርም ነው። እንግዲህ ከዚህ ቀደም በእኛ እድሜ ያየናቸው ሚኒስትሮች ላይ ቁጭ ብለው ማዘዝ እንጂ ታች ወርደው ሲያዝዙ አይተን አናውቅምና ከፍተኛ ወኔ የሰጡን ስለሆነ በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
ጠቅላይ ሚኒስትራችን መጠው ክልላችን ድረስ ገብተው የሰጡት ስንቅ ከየትኛውም በላይ ትልቅ ስንቅና ግብዓት ሆኖናል። በዚህ በክተት ዘመቻው ላይ መጀመሪያ ላይ ከዚህ ከልብ ከመነሳት ጠቅላይ ሚኒስትራችን ባነሱት አዋጅ መሰረት ነው እንግዲህ የግል ሀብቱን 100,000 ብር የያዘውን መሳሪያ ይዞ ሕይወቱንም ለመስጠት ለንብረቱ ሳይሳሳ አይገባውም። ሚሊሻችንም የግል ታጣቂያችንም፣ የግል ታጣቂም ስንል በሚሊሻው ውስጥ ነው ያለው፣ በአሰራር አብሮ mixed የሆነ ነው። ስለዚህ የጠቅላይ ሚኒስትራችን ትልቁ ውጤትም የእሳቸው ድል ብሎ መውሰድ ይቻላል። ትልቁ ነገር እንግዲህ ከተዋጊ አዋጊ ነው። እሳቸው መጠው ለክልላችን የሰጡት መልእክት፣ ለሰራዊታችን የሰጡት መልእክት፣ ለአመራሮቻችን የሰጡት መልእክት ትልቅ ስንቅ ሆኖ ነው ወኔ ሰንቆ ስንቁን በጀርባው ቋጥሮ የጸጥታ ኃይላችን ወደ ግንባሩ የገባው። ስለዚህ እሳቸው እኔ አሁንም ቢሆን እኔ ለሀገራችን በጣም ትልቅ ሀብት ናቸው ብሎ መውሰድ ይቻላል እና ይህን የእሳቸውን ወኔና መልእክት ይዞ ነው ሚሊሻችን እዚህ ውጤትና ድል የደረሰው።
ለመጀመሪያ ጊዜ ነው እኔ ጠቅላይ ሚኒስትር ሲዘምት ያየው። በእርግጥ እኔ መከላከያ ላይ ወደ 14 ዓመት ቆይቻለሁ። ግን ደግሞ ከዚህ በፊት እሳቸውም ወታደር መሆናቸውን እናውቃለን በታሪክም። አሁን ጠቅላይ ሚኒስትር ነኝ ወይም መንግስት ነኝ ሳይኮሩ የመጀመሪያ ራሳቸውን ግንባር ቀደም አድርገው በመምጣታቸው የበለጠ ሰው በስሜት እንዲዋጋ አደረገው የእሳቸው መምጣት ነው ብዬ አስባለሁ። እንደኔ አመራሩ የእሳቸው ያመጡትን ትእዛዝ ያን ተቀብሎ ስሜት አድሮበት ማለት ነው። እሳቸው በመምጣታቸው ብቻ እልክ ይዞት ሰው እሳቸውን ሲያደክም ነው እኛ ራሳችን ባለመውጣት ነው በሚል ሁሉም ስራውን አውቆ እንዲሰራ የተደረገበት ስለሆነ የእሳቸው ትልቅ ለዚህ ድል እንድናበቃ አደረገን የእሳቸው መምጣት ነው ብዬ አስባለሁ።
ብዬ እንጂ ዳያልኩት ለተኩስ መለየት መች ጠፋኝ ቅዱሱን ከርኩስ።
እዚህ ያለው ኃይል አሁንም በጽናት ይህ ጠላት ገና የአማራን ምድር እንደወረረ ነው። የአማራን ምድር እንደወረረ ሳይሆን ኢትዮጵያን አሁንም እያጠቃን ያለ። ስለዚህ ይህ የአማራ ምድር ነጻ እስኪሆንና ኢትዮጵያ ነጻ እስክትሆን ድረስ ይህ ኃይል አሁንም በጽናት ወደፊት እንዲሄድ ያለውን ሞራል ጠብቆ የበለጠ እንዲቀጥል እፈልጋለሁ። ሁለተኛ አሁንም በዞንም በተለይ እኛ ዞን ላይ ያለው የዞንና የወረዳ አመራር የበለጠ በተለይ እዚህ ግዳጅ ላይ ያሉ የሚሊሻ አባላትን እዚያ ቤታቸውን አሁን አብዛኛው አርሶ አደር ነው፣ ነጋዴም ይሆናል፣ በግል የሚተዳደርም አለ። ይህን ቤተሰብ እየጠየቀ ሰብሉን እየሰበሰበ እያጠናከረ ወደኋላ እንዳያስብ፣ ስለ ቤቱ እንዳያስብ አሁን የተጀመረ ስራ አለ። የበለጠ ተጠናክሮ እዚህ ያለው ኃይል እንዲደገፍ ነው። በተለይ ህዝቡ አሁን ጥሩ ሞራል እንዳለ ነው የምንሰማው። እዚህ ያለው ዞን የወረዳ አመራር በሚሰጠው ጥሪ መሰረት መጥቶ የዚህ ድል የዚህ ታሪካዊ ድል ተቋዳሽ እንዲሆንና ጠላትን በአጭር ጊዜ ውስጥ ለማጠናቀቅ በሚደረግ ጥረት ላይ የበኩሉን አስተዋጽኦ እንዲያደርግ የሚል ሀሳብ ነው።
እኛ ለትግራይ ህዝብ እኔ በተለይም ላስተላልፍ የምፈልገው ልጆቹን አያስበላቸው። ከህወሓት ከአሸባሪ ቡድን ጋር መፋለም መቻል አለበት። እስከ 3 ቀን ድረስ እዚህ ጋሸና ላይ ህዝቡ ቢሰበስብ አልጨረሰውም የእነሱን አስከሬን። ስለዚህ ለምንድን ነው ህዝቡን የሚያስፈጅ? የትግራይ ህዝብ ልጆቹን አይላክ፣ ይታገል። በአንድ መስመር ብቻ አይጓዝ። ልጆቹን መሰብሰብ መቻል አለበት። አጠቃላይ የህወሓት ምንም ጉልበት የላቸውም፣ ፊት ለፊት አይገጥሙም። የማሸበር የመዝረፍ ባህሪ ነው የላቸው። ይህንን ተገንዝቦ የትግራይ ህዝብ ልጆቹን መምከርና ወደ ነበረበት ኢትዮጵያ ላይ ማስቀጠል ከየኛ ጋር ከኢትዮጵያ ህዝብ አንድ አካል ስለሆኑ ህወሓትን ገጥመው ይህንን ጦርነት አስቁመው መቀጠል መቻል አለባቸው የሚል መልእክት አለኝ።
አጠቃላይ ክልላችን ነፃ አውጥተን ዝም ብለን ወደ ክልላችን መመለስ ብቻ እንዳይሆን ስጋት አለ። Border area ዎች መጠበቅ መቻል አለባቸው። ስለዚህ አሁንም ቢሆን አገራችን ክልላችን ነፃ ካወጣን በኋላ እንደ አንድ ኢትዮጵያ አስበን ግን የስጋት ቀጠናና ቦታዎችን መከላከያ የሚሆን ልዩ ኃይል፣ ሚሊሻ መጠበቅ፣ ለጠላት የሚጋለጡ ቦታዎችን ቀድመን መጠበቅ የግድ ይላልና እሱ ላይ መንግስት ትኩረት ሊሰጥበት ይገባል። እሱን አስበን መስራት ለየአመራሩ የቤት ስራ ሆኖ ቢቀጥል ለማለት ነው ፈልገው። አመሰግናለሁ።
ዘራፍ ወንዱ እምቢ ዘራፍ ምን ገተረ ከሰው በራፍ እንኳን ለጦር ወይ ለሳንጃ ከቶ አልፈራም።
እየተከታተላችሁት የምትገኙት የሰላም ድምፅ የሬዲዮ መሰናዷችንን ነው። አድማጮቻችን እየተከታተላችሁን ስለሆነ እናመሰግናለን። እንግዲህ ስዩሜ እንደምታስታውሰው አሁን የሚሊሻ ተጋድሎና የሚሊሻ ውጣ ውረድን አየን እንጂ በርካታ የሰራዊት አባላቶቻችን የጸጥታ ኃይሉ በአጠቃላይ ማለት ይቻላል በየግንባሩ ያሳለፈው ውጣ ውረድና በየግንባሩ ያሳለፈው ተጋድሎ እጅግ በጣም የሚደነቅና በጣም ገራሚ ነበርና ወደ ሶስተኛው መሰናዷችን ስናልፍ ወደ ሰሜን ሸዋ ይወስደናል።
ትክክል ነው። እንግዲህ አሸባሪው ህወሓት የወረራ ሀሳቡን የወረራ ጥማቱን በአማራ ህዝብና መሬት ላይ የሚፈልገውን እኩይ ተግባር ለመፈጸም ከረገጠው መሬት አንዱ የመዘዞ ንዑስ ወረዳ መሶቢት ቀበሌ ይጠቀሳል። እንግዲህ የአሸባሪው ህወሓት እዚህ አካባቢ ከገባ ጀምሮ የአካባቢው ማህበረሰብ ህወሓትን ከቦታው ለቆ እንዲወጣ ከመከላከያ ሰራዊት፣ ከልዩ ኃይል፣ ከፋኖ፣ ከሚሊሻ ጋራ ትልቅ ተጋድሎ ሲፈጽም ቆይቷል ለቀናት። ይሄ ተጋድሎ ደግሞ ውጤት አምጥቶ ህወሓት በመጣበት እግሩ እንዲመለስ ተደርጓል። ሲመለስ ግን በኪሳራ ነው የተመለሰው። እንዲሁ እንደመጣ እንዲሁ መሰስ ብሎ አይደለም የወጣው። የሚፈለገውን ዋጋ አግኝቶ ነው የወጣው። የዛው የአካባቢው ማህበረሰብ ደግሞ የሚፈለገውን የጀግንነት ተግባር በቅጡ አሳይቷል።
እውነት ነው ስዩሜ። ህብረተሰቡ እንግዲህ ግንባር ገብቶ ከመፋለም ባሻገር ደግሞ የኋላ ደጀንነቱ እጅግ በጣም ላቅ ያለ ስራን እየሰራ ይገኛልና እንግዲህ የሰሜን ሸዋ ዞን መዘዞ ንዑስ ወረዳ በዚች በመሶቢት ግንባር አንተም እንዳልከው የተስተዋለው ደግሞ እጅግ በጣም በሚገርም ሁኔታ ነው። የህብረተሰቡ ተነሳሽነት፣ የህብረተሰቡ ሞራል ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ ድል ለማድረግ የነበረው ሞራል በጣም በሚገርም ሁኔታ ነው እና ይሄንን በተመለከተ ደግሞ ባልደረባችን በኃይሉ ገዛኝ ወደ ቦታው አቅንቶ የተለያዩ አካላትን በማናገር መሰናዶ አዘጋጅቶልናል ማለት ነው። እስኪ እሱን ደግሞ እንግዲህ ተከታትለን እንመለስ።
ሕይወት መርቀሽ ሰተሽማ ይቀረኝ የምለው የሚቆጭ ባለ ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣ።
የህወሓት ወራሪ ኃይል የኢትዮጵያ ስጋት በማይሆንበት መንገድ ለመቅበር የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በጋራ በመሆን እስከ መጨረሻው ድረስ ጠንክሮ በመፋለም ለኢትዮጵያ ሕዝብ ድል አብስረዋል። አሸባሪ ህወሓት ምንም እንኳ ሀገርን ለጠላት አሳልፎ ከመስጠት ባሻገር ግፍና በደሎችን ቢፈጽምም ለሀገር አንድነት ህይወቱን ሳይሰስት እየከፈለ ያለው የጸጥታ ኃይል ይህን ጽንፈኛ ቡድን ደምስሰውታል። በመዘዞ ንዑስ ወረዳ መሶቢት ግንባር አሸባሪው ወረራ ከፈጸመባቸው አካባቢዎች አንዱ ነው። ሆኖም ብርድና ውርጭ ሳይበግረው የኢትዮጵያን ሉዓላዊነት እያስከበረ ያለው ሰራዊት ሊደመስስ ችሏል። እልህ አስጨራሽ ውጊያ በማድረግ ጠላት ይዟቸው የነበሩትን አካባቢዎች በማስለቀቅ ከሽብርተኛ ቡድን ነፃ እንዲወጡ አድርገዋል።
በየነ ኃይለማርያም እባላለሁ። የዚህ የመዘዞ ከተማ ነዋሪ ነኝ። ከፍተኛ ጦርነት ከተካሄደባቸው አካባቢዎች አንዱ ይሄ መዘዞ ነው። በዛፍ የተከበበ ነው። እዚያ ውስጥ ለመሸጎጥ እድል አግኝተዋል። ያደረሱት ጥፋት ከባድ ነው።
ዋና ሳጅን አስራት አለሙ ይባላለሁ። የመዘዞ ንዑስ ወረዳ የመንገድ ትራፊክ ደህንነት ባለሙያ። ወደ አካባቢያችን ከገባበት ዕለት ጀምሮ አቅማችንን ማድረግ እስከሚገባን ድረስ አድርገን ከመከላከያ ሰራዊት ጋር ተቀናጅተን ከፍተኛ ስራ ሰራንበት ሁኔታ ነው ያለው።
መልአከ ብስራት ቀሲስ አማረ ኃይሌ ይባላል። የመሶቢት ደብረ ብስራት ቅዱስ ገብርኤል አሸባሪው ህወሓት ተኩስ ከፈተ። በዚህ ቦታ ላይ 15 ሮብ እስከ 19 በዚህ ቦታ ላይ የሚያደርገው ሁሉ አድርጓል።
አንዋር ሰይድ እባላለሁ። በጣም በርካታ ኃይል ነበር የመጣ፣ የቡድን መሳሪያም ይዘዋል። እዚህ ላይ ግን ያው ትልቅ ዋጋ ተከፍሎበታል። የአሸናፊነት ስሜትን እንይዛለን የሚል ነበር፣ ግን አልተሳካላቸውም።
ዋና ሳጅን መስፍን ብርሃኔ እባላለሁ። የመዘዞ ንዑስ ወረዳ ፖሊስ ጽሕፈት ቤት የሙስና ወንጀሎች ምርመራ ክፍል ኃላፊ። ከወረዳው ሚሊሻ ጋራ በመሆን በጋራ አካባቢ እንዲጠበቅ፣ መስመሮች እንዲዘጉ ያደረግንበት ሁኔታ ነው ያለው። ተለበለብን እያልቁ እያለ የመጣው።
ምክትል ኮማንደር ሙሸቴ እባላለሁ። የመዘዞ ንዑስ ወረዳ ፖሊስ ጽሕፈት ቤት ኃላፊ ነኝ። ደሴ የመጣው ከአጣዬ የመጣው ጠላት በጓሳ አርጎ ቆርጦ የወጣ የመጣ ጠላት ነው። በዚህ የመጣው በመሀል ሜዳና በሞላሌ አርጎ በመለያ አርጎ ቀጥታ አምባበርን አካባቢ ዋሻውን ለመቆጣጠር አመቺ ስለሆነ በዚህ የመጣበት ሂደት ነው ያለው። ያው ከዚህ ከመጣ በኋላ almost እንግዲህ የሰባቱንም ቀበሌ የመዘዞ ንዑስ ወረዳን የያዘበት ነው። አለማቋረጥ ለ8 ቀን ጦርነት የነበረበት ቦታ ነበረ።
አሸባሪው የህወሓት ወራሪ ኃይል በአማራ ክልል በገባባቸው አካባቢዎች ሁሉ የፈጸማቸው የጭካኔ አይነቶች በርካታ መሆናቸውን በመዘዞ ንዑስ ወረዳ መሶቢት ግንባር በነበረው አውደ ውጊያ ያደረሱትን ኢሰብአዊ ተግባር በዚህ መልኩ ይገልጻሉ።
ሴቶችን የመድፈር ሁኔታ ታይቷል። እስካሁን ድረስ በሞራላቸው ላይ ትልቅ ጫና እንደደረሰ ነው የሚያሳየን። ድብደባ ነበረ፣ ግድያም ተካሂዷል እዚህ ከተማ ላይ።
ቤተክርስቲያን ተሰርቶ ከተመረቀ 2 ዓመቱ ነው። በዚህ 2 ዓመት እድሜ ውስጥ የ380 ቆርቆሮ ቤተክርስቲያን ነው፣ እንዳለ 380 ቆርቆሮ ከጥቅም ውጭ ሆኗል።
ገብርኤል ቤተክርስቲያን ውስጥ ጭምር ምሽግ ሰርተው የተቀመጡበት ነው። ቤተክርስቲያን ውስጥ ነው ምሽጉን የሰሩት።
ጠላት በገባበት አካባቢ ማህበራዊ ተቋማትን የማውደም ተግባር ፈጽሟል። የጸጥታ ኃይልን ቤት በመምረጥ ከፍተኛ ጉዳት አድርሶብናል።
እኛን የፖሊስ ጽሕፈት ቤቱን በዘመናዊ መንገድ የተገነባ ጽሕፈት ቤት ነው። አንዳንዱ የኮምፒውተር ማዕከል ያን ዘርፎት ነው የሄደው።
ጁንታው ኃይል ወይም ይሄ አጥፊ ቡድን እናቶችን ደፍሯል፣ እህቶቻችን ደፍሯል፣ ልጆቻችን ደፍሯል። እንዳይማር ትምህርት ቤቶችን አውድሟል። ታሞ እንዳይድን ሐኪም ቤቶችን አውድሟል። ጨካኝ የሆነ አረመኔ የሆነ ስራውን የሰራው ይህም ደግሞ በተግባር አሳይቷል።
እድሜያቸው ከ75 ዓመት በላይ የሆኑ አዛውንቶችን ደፍረዋል። ወጣቶችንም አስገድዶ በመድፈር ከፍተኛ በደል አድርሰዋል። እኛ ሽማግሌዎች ነን፣ አዛውንቶች ነን ብለው እዚህ የቀሩትንም አሰቃይተዋቸዋል።
መዘዞ ከተማ አሁን በኢኮኖሚ በጣም ተጎድታለች። እያንዳንዱ ሱቅ ተጭኗል። የሚለብሱት እንኳን ጨርቅ የላቸውም። በአሁኑ ሰዓት የ70 ዓመት እናቶች ናቸው የተደፈሩት። አንድ ሴት እስከ 12 የሚደርሱ የደፈሯት አሰቃቂ፣ ይሄ ከሰብአዊነት የወጣ የሰው ግብር ሰው የነሳው ሰው የማያደርገውን ነገር ያደረጉት።
በርበሬው፣ ሽሮው፣ ዱቄቱ ምኑ በሙሉ ተወስዶ እኔ ቤት ስገባ ተሰብሮ ነው ያገኘሁት። ሁሉ ብዙ ነገሮች ጠፍቷል። እስቲ እንደ ሽሮና በርበሬ እንኳን አለ ብለን ስናስብ የለም፣ እስከ እቃው ነው የወሰዱት። በጣም ጫፍ የወጣ ችግር ፈጣሪ የሆነ group ነው የመጣብን።
የፖሊስ ባለቤት ተገድላለች። የጸጥታ መዋቅር የፖሊስ ቤትማ የሌለማ ተብሎ ቴሌቪዥን ሳይቀር በጥይት ለግዑዝ ነገር ጥይት የሚተኩሱ ናቸው።
አሸባሪ ህወሓትን ሙሉ ለሙሉ ለማስወጣት በነበረው ጥረት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም ሌሎች የጸጥታ አካላት ካደረጉት ተጋድሎ በተጨማሪ ህብረተሰቡ ለጸጥታ ኃይሎች ያደረጉት ድጋፍ የተሻለ እንደነበር ይገልጻሉ።
ህብረተሰባችን እንግዲህ ከፍተኛ ሚና አለው ማለት ይቻላል። ምክንያቱም ያለውን በማካፈል ከጎናችን ሆኖ በመረጃ መስጠትም ኦፕሬሽኖችን መንገድ በመምራትም የተሻለ ስራ ህዝባችን እያገዘን ነው፣ ከጎናችን ነው። ወጣቱም እስካሁን ድረስ ድጋፋችን ያልተለየበት ሁኔታ ነው ያለው።
ድጋፉ እንጀራውን ያመጣል፣ ውሃውን ያመጣል፣ በአህያ በምን እያደረገ ነው እየደገፈን ያለ። እንዲሁም የሆነ ነገር ቢመጣ ቀድመን ከእናንተ ጋር እንሞታለን፣ በቃ ይዟችሁ ለእኛ ብላችሁ ነው የመጣችሁ እያሉ ነው በቃ እያስተላልፉና እያገዙን ያለ።
ትኩስ እንጀራ ምሽግ ጭምር እያመጣ ወጣቱ በተለይ አምባሻ ሳይቀር ሻይ እያመጣ ሲመግበን የነበረበት ሁኔታ ነው። አየር ንብረቱ በጣም ከባድ ነው፣ መቋቋም ይከብዳል። እዚህ ቦታ ላይ እንኳን ሌሊት ቀርቶ ቀን በጣም ይከብዳል በፀሐይ እና ይህን ተቋቁሞ ነው ሰራዊቱ እዚህ በውጊያ ሲፋለምበት በነበረበት ሁኔታ ህብረተሰቡ ቤት ያልገባም ይህን ድል ሳላይ ብሎ ከኛ ጋራ ከጎናችን ሆኖ ከኛ ያላነሰ ጥረት ሲያደርግ ነበር።
የሸዋ ማህበረሰብ ከደብረ ብርሃን ጀምሮ በከፍተኛ ሁኔታ ለጦሩ ምግብ በማምጣት፣ ውሃ በማምጣት፣ ቁስለኛን ከስር ከስር በማንሳት ለመከላከያ ያ ሁሉ ትልቅ መነሳሳትን ፈጥሮለታል። አጠቃላይ ውሎ አዳራቸው እዚህ ነበረ። ሎጂስቲክስ ሲያቀርቡ ነበረ። ቁስለኛ ወደ ሕክምና እንዲደርስ ሲያደርጉ ነበር። ጥይት ሬሽን ግንባር ላለው ሲያቀርቡ ነበር።
ይህን ድል የተቀናጀው የኢትዮጵያ ሕዝብ ነው። ይህን ድል እንድንቀናጅ የሚያደረገን የኢትዮጵያ ሕዝብ ነው። አልባሳት ሳይቀር፣ ምግብ ሳይቀር፣ ውሃ ሳይቀር ከጎናችን ተሰልፎ እየተጓ ያለው ከኛ በላይ ማህበረሰቡን ማለት ይችላል።
ሁላችንም ከኔም ጭምር ማንኛውም ህብረተሰብ የጦርነቱ ተካፋይ ነው።
በአሁኑ ወቅት ጠላት ሙሉ ለሙሉ እየተደመሰሰ እንደሚገኝና ለተገኘው ድል ጠላትን ፊት ለፊት ከሚፋለሙት የጸጥታ ኃይሎች በስተጀርባ የደጀኑ ህዝብ ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል።
ህዝቡ ለዘላለም ሲታመስ አይኖርም። የዛሬ 252 ዓመት ያየ ነው።
ስዑል ሚካኤል የሰውን ቆዳ ይገፍ የነበረ በተገፈፈው ቆዳ ላይ ገለባ ይቋጠር ነበር። ያ condition ዛሬ እንዲመጣ መፍቀድ የለብንም። ጥንቃቄ መደረግ መቻል አለበት። ወታደሩም፣ ፖሊስም፣ ማናቸውም የህብረተሰብ ክፍል በዚህ ዙሪያ ላይ ጥንቃቄ ማድረግ አለበት።
ይሄ ጁንታ ፕሮፓጋንዳ ወሬ ብቻ ነው። ወሬ ሲያወራ የእነሱ ውስጥ ተለላኪ ያሉ ሰዎች አሉ። በሰፈር ወይም በከተማ ደረጃ ያስወራሉ። እነዚህ ሰዎች ሲያወሩ ህዝቡ ያው ምንነቱ ስለማይረዳቸው እነሱ ፕሮፓጋንዳ ያደጉበት ስለሆነ ትቶ ወደ ሌላ ወደ ጎረቤት ከተማ ይሄዳል ማለት ነው። ስለዚህ ይሄ መሆን የለበትም ማለት ነው። በየአካባቢያችን ከጸጉረ ልውጥ ሰው ሲኖር በንቃትና በትኩረት ተቆጣጥለን ተከታትለን ለጸጥታ ኃይሉ ማስረከብ አለብን ነው።
አካባቢያችንን ነቅተን መጠበቅ መቻል አለብን። ማህበረሰባችንም ከጎናችን ሆኖ አካባቢውን በንቃት መጠበቅ አለበት።
ጁንታ እስከ መጨረሻው ከዚህ በኋላ እስከ አንገቱ የተቀበረ ኃይል ስለሆነ ከዚህ በኋላ ይወጣል ብሎ አይታሰብም። ካለው ከሰራዊታችን ጎን ይሁን ተሰልፈን እስከ መጨረሻው እንዋጋለን፣ እንታገላለን።
እዛም ጋር ባሉ እዚህም በአካባቢያችን ባሉ ባንዳዎች በወሬ መረጃ እየያዙ በፕሮፓጋንዳ የመጣ ጠላት ስለሆነ ማህበረሰባችን እየተደራጀ ከጸጥታ ኃይሉ ጋር መረጃ እየሰጠ ተገናኝቶ እንደዚህና ለመጨረሻ ጊዜ መደምሰስ አለበት።
አነጣጥረን ይህን ከህዝብ እንዲነጠልና ለአንዴና ለመጨረሻ እስከ መጨረሻው ድረስ ድል ማድረግ አለብን የሚል ነው። በቀጣይም ይህንን አንድነታችንን አጠናክረን እንቀጥላለን።
በጣም የሚያሳዝነው እንስሳ የሚገሉ እንስሳ የሆኑ ጁንታዎች ናቸው። ሁለተኛ ሰላማዊ ማህበረሰብ የሚያሰቃዩ፣ የሚያንገላቱ፣ አጠቃላይ ዓላማ የሌላቸው ሰዎች እስከሆኑ ድረስ ከዚህ ቀደም ቢሆን ማህበረሰቡ አሁን እየተረዳ ያለው እርግጠኛ ነኝ ግንዛቤ ቢኖረው ኖሮ ተደራጅቶ መመከት ይችል ነበር። ከማህበረሰቡ የሚወጣ አይደለም ይሄ ጠላት እውነት ለመናገር። ነገር ግን በፕሮፓጋንዳ በአንዳንድ ባንዳዎች እዛም ጋር ባሉ እዚህም በአካባቢያችን ባሉ ባንዳዎች በወሬ መረጃ እየያዙ በፕሮፓጋንዳ የመጣ ጠላት ስለሆነ ማህበረሰባችን እየተደራጀ ከጸጥታ ኃይሉ ጋር መረጃ እየሰጠ ተገናኝቶ እንደዚህና ለመጨረሻ ጊዜ መደምሰስ አለበት።
አቅሜ በሚፈቅደው ሁሉ ለኢትዮጵያ ለሀገሬ አይደለም በጉልበት አንድ ነፍሴን አልሳሳም። እቺ ማህፀነ ለምለም እናት ሀገሬን አፈርሳለሁ የሚል ህልምም ቅዠትም እንደሆነ ደግሞ በሸዋ ምድር ላይ አይተነዋል። ፈርጥጦ ነው የሄደው። ሊጥ የሚዘርፍ ነው፣ ሽሮ የሚዘርፍ ነው የመጣው። እነሱ የወሬ ፕሮፓጋንዳ በስነ ልቦና ሰው ማሸበር እንጂ ፊት ለፊት ከገጠምኩ አይተነዋል። ስለዚህ ኢትዮጵያ አትፈርስም፣ ዘበት ነገም ትቀጥላለች፣ ትለመልማለች፣ ለዓለም ምሳሌ ትሆናለች።
የኢትዮጵያ ሕዝብ የግል ትጥቅ ያለውም የግል ትጥቁን፣ የመንግስት ትጥቅ ያለውም የመንግስት ትጥቅ፣ ትጥቅ የሌለውም ገጀራውንና የሚያስፈልገውን material ሁሉ ይዞ ይህን ወራሪ ኃይል እስከ መጨረሻው ድረስ ዳር ማድረስ መቻል አለበት።
በጀግናው መከላከያ ሰራዊታችን፣ በልዩ ኃይል፣ በፋኖ፣ በህብረተሰብ ተሳትፎ ይህንን ሰላም አግኝተናል። የሀገራችንን ሰላም እስከ ፍጻሜ ድረስ እንዲያረጋግጡ እመኛለሁ።
መዘዞ ላይ economically በጣም ተጎድተናል። በስነ ልቦናም የተጎዳለ የተገኘው ድል ግን በጣም ያረካናል። በጣም ጠላት ዳግም ወደዚህ ቦታ ላይ እንዳይመለስ አከርካሪው ተሰብሮ ነው የሄደው። አስከሬን እንኳን ማንሳት አልቻለም። የተጎዱ የእሱን ቁስለኞች እንኳን ማንሳት አልቻለም። ይዞ የመጣቸውን ተሽከርካሪዎች እንኳን ይዞ ለመሄድ እድል አልነበረውም። ይህን በማየት እኔ ከፍተኛ ደስታ ተሰምቶኛል፣ ኩራት ተሰምቶኛል። ነገ ከነገ ወዲያም የተጎዳነው ነገር ይሄ ድል ለእኛ ትልቅ መጽናኛችን፣ ትልቅ ለነገ ተስፋችን ነው። የነበረውን ነገር እንመልሰዋለን። አንድ ሆነ በጠላት ላይ የደረሰብን በጣም ረክተናል። የነበረ የአማራ ማንነት የአማራን ጀግንነት ዳግም እንድናስታውስ ትክክል ጀግና ነን የሚለውን ነገር እንድናይ አድርጎናል።
አሸባሪ ህወሓትን ደብዛውን ለማጥፋትና ሰላሟ የተረጋጋች ኢትዮጵያን ለማስቀጠል ለህልውና ዘመቻው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ትግላቸውን አጠናክረው ቀጥለዋል። ይህ የህልውና ዘመቻ ስኬታማ ይሆን ዘንድ የጸጥታ ኃይሎች ከሚያደርጉት ርብርብ በተጨማሪ ደጀኑ ህዝብ አሸባሪውን ለመደምሰስ የሀገሪቱን ሰላምና ደህንነት ለማረጋገጥ ለሚዋደቀው የጸጥታ ኃይል የማይቋረጥ የደጀንነት ተግባር መፈጸምና በጦርነቱ የተጎዱ አካባቢዎችን በዘላቂነት ወደ ነበሩበት ለመመለስ የሁሉም ርብርብ ያስፈልጋል የዝግጅት ክፍሉ መልእክት ነው።
ሕይወት መርቀሽ ሰተሽማ ይቀረኝ የምለው የሚቆጭ ባለ ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣ።
የተከበራችሁና የተወደዳችሁ አድማጮቻችን፣ ለአንድ ሰዓት የቆየው የሰላም ድምፅ የሬዲዮ ፕሮግራም የተለያዩ ዝግጅቶችን ከፖሊስ መረጃ ጋር አዋህዶ ወደ እናንተ ሲደርስ ቆየ። በፕሮግራማችን ላይ ተደጋግሞ እንደተነሳው በአሁኑ ጊዜ ያለው የህልውና ዘመቻ ጉዳይ አልተጠናቀቀም። ቀሪ ስራዎች ይኖሩናል። ከቀሪ ስራዎቻችን መካከል አካባቢያችንን በንቃት መጠበቅ፣ ከአካባቢው የጸጥታ ተቋማት ጋር በትብብርና በመደጋገፍ ከእስከዛሬው በበለጠ ሁኔታ ተግባራትን ማከናወን ይጠይቃል። በወረራ የቆዩ አካባቢዎች አሁን እየተመለሰ ያለው ማህበረሰብ ደግሞ የሚፈልገውን ነገር ቶሎ የማግኘት ጉዳይ ላይሳካለት ስለሚችል የለመድነውን የድጋፍና የትብብር ተግባራት ማጠናከር ከሁላችንም የሚጠበቅ ኃላፊነት ስለሆነ ይህም እንዲተገበር ይፈለጋል እና ሌሎች ተግባራትንም ማከናወን የሚጠበቅብን ነው የሚሆነው።
መሰናዷችን እንግዲህ በዚህ ተጠናቋል። ውድ አድማጮቻችን፣ ምናልባት ሀሳብ አስተያየቶቻችሁን መስጠት ቢያስፈልጋችሁ በማህበራዊ ድህረ ገጾቻችን አማራ ፖሊስ ኮሚሽን በእንግሊዝኛው ማለት ነው፣ በእነሱ እየገባችሁ መከታተልና ሀሳቦችን መስጠት ትችላላችሁ። የሳምንቱ የሰላም ድምጽ መሰናዷችን ይህን ይመስል ነበረ። በቀጣይ ሳምንት እስከምንገናኝ ቸርን ሰንብት።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።